አሜን። እንደምን ዋላችሁ? እንግዲህ ሐሙስ ሐሙስ ጊዜ ደግሞ ከ10 ሰዓት እስከ 12 ሰዓት የምናደርገውን የልዩ ጊዜ ፕሮግራም እንጀምራለን። ብዙ ጊዜ በሳምንት ያሉን ፕሮግራሞች ሐሙስ የነበረንን የእሁድና ከተቀደሰ የተቀደሰ የሆነውን የማክሰኞ ፕሮግራም በማያያዝ አንድ መልእክት መጀመሪያ እንሰጣለን። ከዛ አዲስ አዲስ መልእክት አንድ እንወስዳለን። ክብሩን ጌታ ይውሰድ። እስኪ መጠቅለያ የሚሆን ቃል የማቴዎስ ወንጌል ምዕራፍ 9ን አብረን እናወጣለን። እንግዲህ ማቴዎስ 9 ከ1 ጀምሮ እያወጣችሁ በአጭር ትንሽ አስቀምጣለሁ። የእሁድ ፕሮግራም ዳተኝነትን ስለማስወገድ በትዕግስትና በእምነት በፊታችን ያለውን ሩጫ ለመሮጥ ከዳተኝነት እንድንወጣ ያስጠነቅቃል። ተስፋ ቃሉን ለመውረስ እንድንችል ምን መሆን መቻል አለብን? ትጋታችንን እስከ ፍጻሜ ማሳየት አለብን። አንዲት ነገር ብቻ ከውስጤ የማየውን አስቀምጣለሁ። በተደጋጋሚ እያስቀመጥኩ ነው። የመጀመሪያው አዳም እግዚአብሔር ምድርን ግዛት ብዛ ተባዛ ተብሎ የተሰጠው መልእክት ባለመታዘዝ ተጠመዘዘና ወደ እርግማን ሄደ። በዛ መሀል ብዙ መናገር ብቻ አንድ ቦታ ብቻ ነው የምወስደው። እሱን ነገር እሁድ ዕለት የሰበኩት ነው። በውስጣችሁ ይቀመጥ አደራ። እስቲ አሜን። እሱ ምንድን ነው? አብርሃ የተባለ እንዲሁ ከአዳም በመጣ በተለያየ ምክንያት ከኡር ምድር ስለነበረ አባቱ ኬጢያዊ እናቱ ምን ፌርዛዊ የነበረ ወይም የጣዖት አምልኮ ውስጥ የነበረ በ75 ዓመቱ ያገባት ሶራ መካን ሆና እግዚአብሔር ናውጣ አለው። በመሃል ሎጥን መያዝ አለው። የነቀፋ ሕይወት ካላችሁ ሁልጊዜ ኪሳራ አብሮ እንዳለ እንድታውቁ፣ ከነቀፋ ሰውም ጋር ካላችሁ እግዚአብሔር አይቀበልም። አብሶ በተናገረ ቃል ኪዳን ላይ አንተ ብቻህን ቁም፣ የነቀፋው ወደ አንተ ይግባ እንጂ አንተ ነቀፋውን መሸከምም ደግሞ ይዘህም መሄድ የእግዚአብሔር ብዙ ጊዜ ፈቃድ የለውም። ሎጥ የወንድሙ ልጅ ነው። ወንድሙ ሞቷል፣ የአብርሃም ወይም አብርሃ በነበረ ጊዜ። ስለዚህ የድሮ ኪዳኑን አስቦ ማንን ይዞ ወጣ? ሎጥን። አንተ በመንገድ ላይ እንደጣለው ከዛ ወዲህ ነው እግዚአብሔር ዓይኑን ከፈተ ይላል። ለምን? የሎጥ መኖር ጋርዶት ነበርና ዓይንን ክፈት፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ እይ። ብዙ መናገር ይችላል። ይኸውላችሁ እኔ ነጥቤን ነው የምፈልገው። ያለዛ ምንም መስበክ ዝም ብሎ ቢሰበክ ብቻውን ጥቅም የለውም። አንድ አቋም ላይ እንድትቆሙ ነው የምፈልገው። ይኸውም ምንድን ነው? አብርሃ የተባለ ሰው ከረከሰ ምድር እግዚአብሔር ሊያሳየው ወዳለው ለመሄድ እሱ ተቀደሰ። ከዛ አንድ ቦታ እግዚአብሔር ለጽድቅ ጠራውና እኔ ጋሻ ነኝ፣ ዋጋ በፊቴ ምንድን ነው እጅግ ታላቅ ነው ሲለው፣ በቃ የት ይሄ ሌዘር ነው የሚወርሰኝ አለ። አስተካከለው፣ ኮከብ አስቆጠረውና አመነ። ምን ሆኖ ተቆጠረለት? ጸደቀ። አደራ ብዙ ጊዜ ጳውሎስ ደብዳቤዎቹን ሲጽፍ አሁን እምላቸውን ለያይቶ አልጻፈም። እንደው ብድግ ያደረግና የጸደቀውንም በኩነኔ ያለውንም ነቀፋ ያለው በአመፃም ያለው አንድ ላይ ነው የሚወስደው። አሁን እዚህ የማሳያችሁ ስፍራ እኔ የምፈልገው ከተጠቀለለ የጥፋት መንገድ ወደማይጠቀለል ተመልሶ በሙ ወደ ተሳካ ህይወት መግባት። At least የአብርሃም ህይወት በስተሽምግልናው ምን ያለ ነበር? የተከናወነ ነበር። ዳንኤል፣ ትንቢተ ዳንኤል ላይ ዳንኤል የተባለም ሰው በባቢሎን ምድር ባርነት ውስጥ ካሉበት በማን ዘመን? በብልጣሶር ዘመን። ልክ የብልጣሶር ዘመን አልቆ ነገር ሁሉ ምን ሆነለት ይላል? ተቃናለት። ምን ማለት ነው? ከነበረው እስራኤልን ከያዘው መርገም ወጥቶ ወደ መቃናት ህይወት ገባ። ይቻላል ማለት ነው። ዛሬም ላነብ ነው። እሁድ የመጀመሪያውን መልእክት ነው እየሰበኩ ያለው። ለምን ያዕቆብ እንደተጠቀለለና እንደተሸነፈ እንዳንሆን ትጋታችንን በተስፋው ቃል ላይ እስከ መጨረሻ በመያዝ መለወጥን ማምጣት አለብን እንጂ መሸነፍን መፍቀድ ወይም ዳተኛ መሆን። ዳተኛ አብርሃ 100 ዓመቱ ላይ ልጅ ቢሰጠውም ልጁ ገና ይነቀፋ ነው። 112 ዓመቱ ላይ ነው ልጁን መሰዊያ ላይ ሲያደርገው በምሳሌ ተቀበለው ይላል። ስንት ዓመት? ከ75 እስከ 112 ጊዜ ጊዜው ፍጹምነት አሊዝ ብሎ ኤልሻዳይነቱ እግዚአብሔር ይከለከል ነበር። እግዚአብሔር የፈቀደው ስራ በአንተ እንዲፈጸም ስትፈልግ፣ እግዚአብሔር የፈቀደው ለሽንፈት እንዳትዳረግ ከፈለግ እሱ በሚሄድበት ፍጹም ጎዳና ላይ አንተም የምታንቀሳቀሰው ካረግ ስኬት የሚቀጥል ነው። መንገድ ላይ የሚቀር የብርሌ ቅባት እንደ ሳውል ምሕረቱ የሆነ ወይም ደግሞ የሸክላ ቅባት፣ ብዙ ጊዜ አይታችሁ እንደሆነ ኤልሳ የሚቀባው በሸክላ ቅባት። እዩ ተነሳ፣ ስንት ትውልድ? ሶስት ትውልድ ነገስታት ከማን ከቤት አንደኛ፣ በመጨረሻ አራተኛ ትውልድ ላይ በኢዩ የነበረው ምን ቆመ? ንግስና ቆመ። በቀንድ የተቀባው የዳዊት kingdom ግን በዘላለም ውስጥ ዋጀን። ማን እስኪገለጥ መጥቶ? ክርስቶስ የሚቀጥል። እንግዲህ አርቃችሁ መሄድ እንደቻላችሁ አምናለሁ። የሰበኩት ስለሆነ እዛች ላይ ቆሙ። ለምን? ጊዜን ስለሚበላብኝ ይኸውላችሁ፣ መጀመሪያ የኢትዮጵያ calendar ይዘን ልናንቀሳቅሰው የምንለው ነገር ሁሉ ከፍተኛ መርገም እንዳለ ማስጠንቀቂያ ሰጥቻለሁ። ምክንያት ሲባል ኢትዮጵያ የምትከተለው የህይወት መስክ ብላ politically በሏት፣ socially በሏት፣ ሃይማኖታዊ በሏት ብዙ ጊዜ ለድቀት የሚዳርግ ነው። ለምን ሲባል ሰዎች የመረጡት አማልክት፣ ሰዎች እንሄድበታለን ብለው የሚያምኑት ፖለቲካ ለድቀት የሚዳርግ። ታዲያስ ዝም ብለን አብረን እንግበስበስ? ያው የምታውቁት ከእስራኤል ቀጥሎ ከፍተኛ በብዙ መከራ ያለፈች በሽታ በሉ እኛው ሀገር ነው ያለው፣ ጦርነት እኛው ሀገር ነው ያለው፣ ረሃብ የለም አለ። ሁሉ የስጋው ብቻ አይደለም፣ የመንፈሱ ደግሞ ከዛ ይከፋ። በዛ መሀል ነው ጌታን የተቀበልነው። እስቲ አሜን። እኛም አንድ ዘመን የቁጣ ልጆች ተብለን በአመፃ የሚንቀሳቀሰው የአየሩ ባለስልጣን የኢትዮጵያውን ዘንዶ የምንከተል፣ አንዳንዴ ቀይ ባህርን ስንጨምረው አሁን ተገንጥላ ስለሄደ ረሃብና ዘንዶ ይባላል። ተጽፏል እዚህ ላይ፣ ዘንዶ ነው እወጋለሁ፣ ለኢትዮጵያኖች ምን እሰጣለሁ? እንጀራ። ምገፋበትን ቦታ ነው የምፈልገው። ወደዛ ዝለቁና ስለዚህ no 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 አለና Gregorian calendar ላይ ሄድን። ስንሄድ ደግሞ የነገስታት መንፈስ በየትውልዱ መካከል እንዴት ጣልቃ እንደሚገባ ትንሽ አስረዳው። ስለዚህ አሁን ያለንበት የነገስታት ትውልድ ዘመን ራእይ በተደጋጋሚ ነገር ያለው ምኖች ያሉበት ዲክታተሮች autocracy ይባላል። Autocracy ማለት አንድ ሰው ብቻ አገሪቷን እንደፈለገ የሚያደርግ የአሰራር system ማለት ነው። ከዛ አንድ dictator ይወጣል፣ እንደፈለገ ያደርጋል። ሰሞኑን አንድ ዜና ነበብኩና እጅግ አዘንኩ። North Korea የምትባል ሀገር አንድ አያት አባቱ የሚገዛ አሁን እየገዛ ያለ ሰው አለ። የ North Korea መሪ ነው። ሰሞኑን North Korea እንደኛ ሀገር የሆነ ዝናብ ዘነበና አንድ 4000 ሰው አንዱ የእሱ አካባቢ እዛ ከሀገሩ አካባቢ ሰው ሞተ። በጀልባ ያዙት። በጣም ተጠብቆ ሄደ እና ጎበኘ። ይህ ሁሉ ህዝብ እንዴት አለቀ አለ። ገና ዝናቡ ሳይመጣ ከመጣስ ወዲህ ህዝቡን ለምንድን ነው ያላስወጣችሁት አለ። እግዚአብሔር ተናገረ እንደማለት ነው። የማን ንጉሥ ነው የተናገረው? የ North Korea። ኃላፊዎቹን ሰብስቡልኛል። አንድ 30 ሰው ተሰበሰበ። ይህ ሁሉ ሲሆን የት ነበራችሁ? ሰው በአደባባይ አስረሸነ። ከዛ በኋላ በሉ አግዟቸው፣ በጣም ይቅርታ ምናምን ብሎ ሰርቅ እንዳደረገ እነኛ ምስኪኖች ምን መጥቶ ነው ህዝቡን የጨረሰው? የወቅት መዛባት ምንም ከነዚህ ሰዎች ጋር ያገናኝ ይህ ሰውዬ ሌላም ሌላም በተሰሙ ታሪክ በጣም ነው። እሱ ያሰበውን ሀሳብ የሚቃወም ሁሉ አለ። አሁን ወቅት ነው ያመጣው አጃጃጃጃጃ በትል ምንም የሚሰማ ማንም የሚሰማ የለም። የእሱን ቃል ብቻ ለመፈጸም ይሮጣሉ። እነኛ ምስኪኖች ምን በወጣቸው። አንድ ጊዜ ደግሞ እንዲሆን ድሮ በፊት ይሄው ንጉስ በሉት ፕሬዚዳንት በሉት ስለ autocracy ወይም ይህ ምንድን ነው dictatorship በደንብ አንድ ሰው የበላይነት አገዛዝ እንዲህ ቀላል እንዳይመስላችሁ። ድንገት ቴሌቪዥን ላይ ቁጭ ብሎ በምሽት የ North Korea ዜና ላይ የስፖርት ኮሚሽኑና አንድ ሌላ ሁለት ሰዎች እሱ እየተናገረ ተኝተው ካሜራ ወደ እነሱ ዞሮ አሳየ አለ። በቃ ጩጬ እኮ ነው የሆነ ጩጬ ስዊዘርላንድ እንደ የተማረ እኮ በቃ በአባቱ ምክንያት በአያቱ ምክንያት እላዩ ላይ ቀይ ኮከብ እላዩ ላይ አለ። ቀይ ኮከብ ማለት የመልአክ ክብር ያለው ግን የሰይጣን የሆነ አምጧቸው አለ። ጠዋት ሶስቱንም እኔ ስናገር እንዴት ምን ትላላችሁ? ትተኛላችሁ። በቅርብ ከነሱ በፊት ደግሞ አጎቱ አንድ ሀሳብ ልጁ አነሳን፣ ወጣት አይደለ ሊቃወመው፣ አይ እንዲህ ያስተካክል ምናምን አለው። አዩ በነጋታው አስረሽኖታል። ወደ መልእክቴ ብሄድ ይሻለኛል መሰለኝ። ይኸውላችሁ ዓለማችን ላይ ያለ ግፍ በሃይማኖት ስም በፖለቲከኞች ስም ተቆጥሮ አያልቅም። ይህን ያነሳሁት የ Gregorian calendar ወስደን እስቲ ደግሞ በነገስታት ስር ባለ calendar ዓለም እንሂድ ሲባል ምን አየው? የ Gregorian ኑ calendar ምድራዊ ነገር ለመስጠት በጣም ሰማዩ የተከፈተ፣ መንፈሳዊ ነገር ግን ዘግቷል። ለምን? ማን ጋርዶ ይዞታል? እነኚህ ዲክታተሮች ዚ የተባለ ቻይና፣ ቭላዲሚር ፑቲን፣ ብሪክስ የተባሉ ይሻላሉ። At least የህንዱ አሁን በምርጫ ሞዲ ይባላል። በምርጫ ነው ያመጡት። ግን ምርጫው መቀመጫው ላይ ከወጣ ወዲህ ከእንግዲህ ወዲህ ህንድ የሂንዱዎች ብቻ ነች ብሎ ህገ መንግስታቸው ላይ እስላሞችን እዛ የሆነ ቦታዎች ያሉ የሚያከብረውን አስወግዶ የህንድ ሌላው ሀገር የራሱ ምን እስካለው ድረስ ሃይማኖት እኛም ያስፈልገናል ብሎ ከዛ ወዲህ በጣም ብዙ ሰዎች ተገድለዋል በዚህ አስተሳሰብ ምክንያት። ብሪክስ የሚባል አሁን ስለ ገንዘብ ነው የተቋቋመው። በዶላር ከመጠቀም ወጥተን እኛም በገዛ ገንዘባችን ኃይል እንዲኖረን ተብሎ እዛ ውስጥ ኢትዮጵያ፣ ኢራን፣ ሳውዲ አረቢያ ሁሉ ገብታለች ከታች አብረዋል። New Order ይሉታል። እነኚህ New Order እና እዛ አሜሪካ የራሷ አብሮ ያለ ነገር ባለ ግጭት መካከል አሁን ነገስታቶች በሚመሩበት ዘመን ላይ ነን። እኛ ግን ደግሞ የነገስታት ንጉስ መሪያችን ሲካላቸዋል። ይሄ ነገስታት ንጉስ ደግሞ ሊገለጥበት የሚፈልገው ሶስተኛ የክብር ዞን ይባላል። የመጀመሪያ ልሳን ይሄ ሰው ቋንቋ የሚናገር የመንፈስ ቅዱስ ስጦታ፣ ሁለተኛ የመልአክ ልሳን የሚናገር እንዲሁ የመንፈስ፣ ሶስተኛ መለኮት ራሱ በራሱ ሙላት አንተ ላይ ተቀምጦ አንተንም እሱንም ሙሉ አድርጎ የሚገለጥ የስልጣን ቃል በቦታ በጊዜና በሁኔታ ምንም አይል የማይወሰን ክብር ውስጥ ልክ ገብተህ ልትቆም ስትወስን እነኚህ ሁለት calendar ኦች መቀደድ አለባቸው። በመሀል አጋንንት የራሱ ትንግርት አለው፣ ዛር የራሱ አለው፣ ባለጠንቋዮች ደግሞ የራሳቸው አለ። የእነሱን ሁሉ ጨምድደህ መያዝ አለ። እኔ እንግዳ አይደለሁም። የጠንቋይ ሰፈር ትንግርት ብቻ አይደለም፣ እንትናቸው መንቀል ማሽናቸው መስመር አላቸው። ከምኑ ጋር የሚገናኙበት? ከመናፍስቱ ዓለም። አሁን የፈለግነው አደራችሁን አንድ ቋሚ መልእክት ለማስቀመጥ የእሁድን ፕሮግራም ይዘን no no no፣ የእኛ calendar የመዳን ቀን መቼ ነው? አሁንና ዛሬ ነው ወደሚል ወደዚህ ሶስተኛ ክብር ዞን ገብተናል። በኢትዮጵያ calendar የቀደመን ካለ ጎትተን እንመልሳለን። በ Gregorian ዝም ብሎ የዓለም ብልጽግናን አውርቶ ዘላለማ የሚዘጋውን ገንጥለን አብሮ ያለ ትንግርት ምናምን ይሄ ሟርተኛውን ምን እላለሁ እንደሚል አሳብዳለሁ እንደሚል እነሱን ጠራርጎ ያ እንዲቆም እሁድ ዕለት ጸልየናል። ስንጸልይ ዛሬ የምደግመው አንዲት ልባችሁ ውስጥ እንዲቀመጥ ነው። ይሄው አብርሃ የተባለ ሰው ከኩነኔ ወጣ፣ ከነቀፋም ወጣ፣ በምሳሌ ልጁን ተቀበለ። ሲካላችሁ አሜን። ከዛስ የኪዳኑ ልጅ በምሳሌ ማለት ልጁ መሰዊያ ላይ ሊያደርግ ብሎ እግዚአብሔር ማለለት ይላል። ከእንግዲህ ወዲህ ኪዳኔ ከአንተ ጋር ይጸናል፣ የጠላትን ደጅ ሁሉ ትወርሳለህ። የምፈልገው ይሄ ነው። ከዛ ወዲህ አብርሃም አንድ ነገር ሆነለት። ይኸው ምንድን ነው? በደምብ ስሙ። ከሱ ቀጥሎ በምሳሌ የተቀበለው ልጅ እያለ ሳራ የተባለች ሴት 132 ዓመቷ ላይ አንቀላፋችና ተቀበረች። ከዛስ ልጁ መጽናናት ስላልቻለ ትውልዱን የሚያስቀጥልበትን ለልጁ ሚስት አስመጣ፣ ርብቃ የምትባል። የፈለጉት ይሄ ነው። አብርሃም ከዛ ቀጥሎ ወደ መጠቅለል፣ ወደ መሸነፉ፣ ከዛ ወደ መውደቅ ህይወት አልሄደም። መጽሐፍቱ እንደሚል አብርሃም ልጁን ካስተካከለ በኋላ እሱ ራሱ ልክ በ130 ምናምን ዓመቱ አዲስ ህይወት ጀመረ። ምን ማለት ነው? እንደገና የሚቀጥለው 170 ምናምን ሲደርስ የሚኖረውን ኑሮ ኖረ፣ ልጆች ወለደ ይላል። ከጡራ የምትባልም ሴት አግብቶ አዲስ ህይወት ጀመረ። ምን መሆን ነበረበት? ሶራ ስትሞት ወይም በኋላ ሳራ የተባለችው ስትሞት የኔም ቀን ደረሰ። እንደማን ልጠቀለል ነው? አንዳንድ ታውቃላችሁ፣ አንዳንድ ሚስቶች ወይ ባሎች ትንሽ እድሜያቸውን መቀጠል ሲጀምር የድሮ ሚስቴን እያየኋት ነው ይላል። ማንን እያየው ነው? ባሌ መሄዴ ነው። አለቀ። የእነሱ ታሪክ አብሮ ምን ይሆናል? እንደ ሂንዱ ሃይማኖት። ሂንዱ ሃይማኖት ውስጥ አንድ አስገራሚ ነገር፣ የድሮ ታሪክ ነው ማወራላችሁ። ህንድ ውስጥ አንድ ባል ሚስቱ ካገባች ወዲህ ሚስትየው የባል ነች። በጣም የሂንዱ እምነት ውስጥ አንዱ በጣም አስጨናቂ፣ አሁን ቀርቷል። በድሮ ዘመን ባል በደንብ በጥንቃቄ ትይዛለች። ህጋቸው ምን ይላል? ባል ከሞተ ባል መቃብር ላይ እላዩ ላይ እዛ እንጨቱ ሰውየው ሲነድ እላይ ትታሰርና አብራ ትነዳለች። ምክንያቱም ሚስት ሁሉ የማን ነች? ባል ከሞተ ምን መሆን አለባት? መሞት አለባት። ስለዚህ በጣም በጥንቃቄ ባሎቻቸውን ይይዛሉ። እሱ ከሞተ ባህላቸው ማንንም አብሮ ያስገድላል። ድሮ ድሮ የድሮ ሂንዱይዝም፣ አሁን ሂንዱይዝም እየተቀየረ፣ የሂንዱይዝም ሃይማኖት ብዙ አይነት funny ነገር አለው። ለምሳሌ የወርቅ ቀን የሚባል አለ ከዓመት አንዱ። አሁን አቆመዋል። ለምን አቆሙ መሰለህ? ድሮ ወርቅን እዚህ ተዘረገ እና የወርቅ መንፈስ ግባ ተብሎ እንትን፣ አሁን ሌባ እየገባ ምናቸውን ዘርግተው፣ ወርቃቸውን ዘርግተው ሌባ ዘሎ ይገባና ያለውን ወርቅ ምን የሚልበት ዘመን። ስለዚህ አቆሙ። አይ ከገባ ብትፈልግ ምኑ ተዘግቶ፣ በሩ ተዘግቶ ግባ ተባለ። የሚገባው የምን መንፈስ? የወርቅ መንፈስ። ድሮ ግን እንዲህ ያለው ሰው ሁሉ ወርቅ ስላለው ወይም system ኣቸው አማልክቱ ስለሚፈራ ነው። ለምን አማልክቱ አሁን ተናቀ? አጭር ነው ዘመኑ። ምኖች የነገሱበት ነገስታቶች የመንፈስ አሰራርን ሰይጣን እንደሌለ አስመስሎ በተራ ጠመንጃ፣ ሚሳኤል፣ በተራ የገንዘብና ይሄ social life እርስ በርስ በዘር በምን ቋንቋ እያባላ የሚንቀሳቀስ ዘመን ውስጥ ገንጥለህ ወጥተሃል ወይ? አሁን እንደማወራው አብርሃም የጥፋት ንፋስ እንዳይዘው አድርጎ በስተሽምግልናው ተባረከ፣ ለመለመ። ማንም አብሮ ለመለመ? ልጁ ይስሐቅ። ይስሐቅ ቀኑን ጠብቆ ደግሞ አብርሃም ካንቀላፋ በኋላ ያው የምታውቁት ታሪክ ነው። እሱም ልጅ አልነበረውም። ያገባት ርብቃ ምን ነበረች? ምን ማለት ነው? ነገሮችህን ከመሸነፍ ወደ አለመሸነፍ ቀይረህ አብርሃም በስተሽምግልናው ተባረከ፣ ልጆች ወለደ፣ ስጦታ ሰጥቶ ሁሉን ነገር በትክክል ጨርሶ ነው ያንቀላፋው። እስኪ በትክክል ጨርሼ አንቀላፋለሁ ብሎ እንጂ እንደገና ነቀፋ ኩነኔ ምን በዝቶብህ በመንገድ ላይ ታመህ መሞት፣ በመንገድ ላይ ምንም ሳታፈራ ይሄ ምናምንቴ ሆኖ ማንቀላፋት። የእሁድ ፕሮግራማችን የመጀመሪያው ጠንካራ ነገር እርግጠኛ ናችሁ ምን ለመሆን no የኔ ህይወት እንትናን እንትናን አየሁት ብለን ወይ ጉስቁልና፣ ድህነት፣ በሽታ፣ ይህ ሰቆቃዎች ከበቡ እየተጠቀለልክ ሄድክ ወንድሜ፣ ዛሬ ላገለግል ያልኩትን ወይም አገልግዬ ያለሁትን ሀሳብ ላስቀምጥ ነው። በደንብ ስሙኝ። እንግዲህ እንዴት ላስቀምጠው ይላችሁ። አሁን ለምሳሌ ትናንትና ሌሊት ትራምፕና ካሜላ ሃሪስ ክርክር ነበራቸው የመጀመሪያው ከጆ ባይደን በኋላ። አሁን የማነሳው ለምንድን ነው? አሜሪካ ዓለማችን ላይ ዋናዋ ሀገር ነች። ለ revival ኣችን አንዱ ቁልፍ ቦታ እዛ መሄድ አይደለም። አሜሪካ ላይ ያለው የመንፈስ ኃይል እንዲያሸንፈን መሆን የለበትም። ንስሮች ናቸው፣ ዠንጎርጎር ንስሮች። የአሜሪካ constitution ሲቋቋም ይኸው የምታዩት ነው። የትኛውንም ነገር መሆን ትችላለህ፣ ወንድ ሆነ ሴት ነኝ ማለት ትችላለህ የሚባለው ነገር፣ ያ ነፃነት መካከል የክርስቶስ የሆነውን ነፃነት ለማቆም እዛ የመንግስት አሰራር ላይ መቆም ይፈልጋል። ካልቆምክ ኢትዮጵያ ውስጥ ያለው revival ይመታል። ታዲያስ የኢየሱስ ክርስቶስ ክብር አለብኝ ብሎ ማመን ይፈልጋል። ይህ ነገር አሁን ላነበው ነው ዛሬ። ካላመንክ እዚህ ጎስቋላ ምድር ውስጥ ቁጭ ብለህ ጉድህ ነው። ይህ ብቻ አይደለም፣ እስኪ ሌላ ልጨምር። አሁን ትልቅ መስክ ላይ ትልልቅ ብረቶች ቆመው አየሁ። ምንድን ነው ስል በምድራዊ ነገር የሚመሩ ገዢዎች ዓለም ላይ የሚገኙ ናቸው። United Nation አብሮት ምን አለ? አምስቱ veto power ምናምን ተብሎ አንድ group፣ ሰባቱ ምን አገሮች የሚባሉ በሙሉ ባለጠጋ ወይም በኔቶ ስም ያሉ ራሻ ብቻ የተገነጠለ፣ ከዛ ብሪክስ በዚህ ጋር እንዲህ እንዲህ ትልልቅ ብረቶች አሉ።
መንግስታቶች ናቸው። ከዛ በእነኚህ ብረቶች አማካኝነት ፍጥረት ሁሉ ተጣቦ የስጋ ሞት ከቦት ህዝቡን ወይም ዓለምን 7 ቢሊዮን ህዝብ በእነኚህ ሰዎች ስር እየተገዛየው። ከዛ እንዲህ ያሳየኝ ሞት ይኸውልህ ከፊት አለ። ምድር እርስ በርሱ በውጊያ በዲክታተሮቹና በእነኚህ ሰዎች አማካኝነት ዓለማችን እየጠፋች ትሄዳለች። ይህ የዛሬ 75 ዓመት ሂትለር መጣ። ጃፓንና ጣሊያን በቃ ተተረማመሰ። እነሱ ለሶስት፣ ከዛ እንግሊዝ፣ ራሽያ፣ ምን ደግሞ አሜሪካ ጭምር በሌላ side ሆኖ የምታውቁት የሁለተኛው ዓለም ጦርነት 50 ሚሊዮን ህዝብ በላ። ሲኦል ነው የበላቸው። አብሮ እምነት ምናምን ማንም እምነት ትቶ ሁሉም ሩጫው ነፍሱን ሊያድን ነበር። ለዚህ ነው ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ስለ ሰዎች ሁሉ ስለ ነገሥታት ጭምር ምን ይባል ይጸለይ። ጸሎት፣ ልመና፣ ምልጃ፣ ምስጋና ምን እንዲሆን እግዚአብሔርን በመምሰል በጭምትነት ጸጥና ዝግ ብለን እንድንኖር ግዟት ነው። ልክ አዳምን ሲፈጥረው ሰማይና ምድርን ምን በል ግዛ ተብሎ እንደተባለ እንድንገዛቸው ይፍል። ስለዚህ እነኚህ ብረቶች እነኚህ ትልቅ የወጡ ምሰሶዎች ልበላቸው በምንም በምንም ምን መሆን አለባቸው? መታሰር አለ። ያለዛ ዓለምን ወደዛ ጥፋት ያደርጋል። በኢትዮጵያ ካላንደር መሰረት እንኳን አደረሳችሁ የሚባለው የመስከረም 1 መግለጫ ሁልጊዜ eve ላይ አለ። ከዛ የሀገሪቷ ፕሬዚዳንት፣ ጠቅላይ ሚኒስቴር፣ ፓትርያርኩ፣ የካቶሊኩ መሪ፣ ጻድቁ የምኖች ምን አስተላለፉ መልእክት? ያው የምታውቁት ነው። ምንድን ነው የሚባለው? ኢትዮጵያ ፈጣሪ እግዚአብሔር ምን ያርጋት? ይባርካት። የመጨረሻ የሰላም የደስታ የምን የክብር ዘመን ይሆንላችሁ ይባላል። እንዴት ነው አንጠይቅም? ዞር ብለን የዛሬ ዓመት አሁን ይህ ነገር ይሆናል አይሆን ይሆን? ለምን አንጠይቅም? ምንድን ነው ችግሩ? መጠየቅ የለብንም? እየሞትን በየዓመቱ የምን ዘመን ለምንድን ነው የሰው ልጅ የሚጃጃለው? መጃጃል ይባላል። ይልቁኑ እግዚአብሔር ምን ይላል ብሎ ለዚች ሀገር አሁን ደግሞ ለምናሰፋው ግሪጎሪያን ከዛ አልፎ የሰማዩ ጌታ ምንድን ነው ከኛ የሚፈልግ ብሎ መጠየቅ። መጽሐፍ ቅዱስ ላይ እግዚአብሔርን የማይፈልግ ትውልድ አለ ይላል። ሽፋሽፉን ከፍ የሚያደርግ እንዲህ አይነት ትውልድ ውስጥ ነው ያለነው። ታዲያ የፈለጉት ምንድን ነው? አሁን አብርሃም እንደቀጠለ ኢትዮጵያ ምድር ላይ የሚዞር ጥፋት ካለ መልሶ በማን ያለው ክብር በእኛ ያለው እንዲሰራ ነው የምናወራው። እኛ ብቻ አይደለም፣ ግሪጎሪያኑንም ማዞር ነው። ሶስተኛው ዓለም ጦርነት የሚመስል ኒክለር ጨረሮች በቅርቡ ያው ብዙዎቻችሁ ባትወዱትም ስሙት። ከትላንት ወዲያ 144 ድሮኖች ከዩክሬን ተነሱ። አንድ ሶስት ቦታ ሞስኮን አናወጧት። አንዱ ፎቁን መጥቶ፣ አንዱ ኤርፖርቱ ላይ ወደቀ፣ አንዱ ከዛ ሁሉ መሃል ሞስኮ ብቻ አይደለም፣ የተለያየ ከተሞች የራሻ ተመቱ። ራሻ ማንም ስደበድብ፣ ዩክሬንን ስደበድብ ማንም ኪቭ ጭምር ይሄ ሁሉ ፎቅ ሲፈርስ ማንም ምንም ያለ የለም። ፑቲን ማለት ይህ ነገር ከማኑ ውጭ አይሆንም፣ ከአሜሪካና ከኔቶ ውጭ። አሁን የምናወራው ስለ ኒክለር ጨረር ነው። በሞደጋግሜ ነግሬያችኋለሁ ስለ ሞስኮ። ከዚህ በፊትም አንድ ታላቅ oligarch ግን ያው military የሆነ ሰው ፊቱን አዞሮበት ነበር። እንደምንም የፖላንዱን መሪ ተጠቀመና በኋላ በአውሮፕላን ላይ ተቃጥሎ ሞተ። ዋናቸው ጀነራል ነው። ጀነራል የእነሱ ጀነራል ሳይሆን ያው የራሱ group ያለው መሪ ነው። Gangster በሉት። ይህን ጥያቄው ሰውየውን ብቻ ነው gangster ወይስ ቭላዲሚር ፑቲን gangster አይደለም? ከትላንት ወዲያ ጆ ባይደን ማን ካማላ ሃሪስ እና እንትና ሴጣ እንትን እንዲህ ብያየው ይጠይቁታል። ትራምፕ ደንበኛ gangster፣ gangster ታውቃላችሁ፣ የማን የሆነውን ብቻ የሚፈልግ Gangster ማለት ገንጥሎ ገብቶ የራሱን ፈቃድ gangster ነው። Rape ያደርጋል። እንትን በሏቸው፣ ወንበዴ በለው። ወንበዴ አንተን ይጠይቃል። ከተማ ገብቶ እንደብላችሁ በቃ ልንዘርፋችሁ ነው፣ ምንም ችግር። ወንበዴ ማለት ምን ብሎ ከዛ ለመሆኑ በ2020 እንደተሸነፍክ አታምንም? Gangster ያምናል? አያምንም። January 7 6 በነበረው ረብሻ ያ ሁሉ ፖሊስ ተደበደበ፣ አንድ አራት ሞቱ፣ ሌሎቹ ራሳቸውን ሰቀሉ። ለዛ ነገር ተጠያቂ ነህ? ሌላ ታሪክ ነው ያወራው። Gangster ምን አይልም። የ gangster መጨረሻው ምንድን ነው? ኤልቻፖ የሚባል የሜክሲኮ drug dealer ታውቃላችሁ? አሁን አሜሪካ ተጠፍሮ ታስሯል። ከአንድም ሁለቴ ሜክሲኮ ውስጥ ወጣ ጠፍቶ በገንዘብ ኃይል በምናምን ወጣ። አሁንም መልሰው ያዙት። አሁንም አይወጣበት ቦታ ገብቷል። አሜሪካ ዊልቸር ላይ በትላልቅ ብረት አድርገውት ምንም ያህል በቢሊዮን የሚቆጠር ዶላር ባይወጣ ምን አይልም፣ አይወጣም። ምን እያልክ ነው ቴዲ? እማወራላችሁ እነኛ ያፈሉ ምሰሶዎች፣ gangster ኦች ኃይልህን ካልተጠቀምክ አይለቁም። ካሜላ ሃሪስ ድሮም ትንሽ ጥብቅና ምናምን ስለምታውቅ ትጫነዋለች ብዬ አየሁ። መጫን ማለት አታመልጠንም። ታውቃላችሁ እነ ባራክ ኦባማ ምናምን የዲሞክራት ሰዎች ምን አይነት ባህሪ የላቸው። ለአውሬ መድኃኒቱ ምንድን ነው? አውሬ ነው። ለአውሬ እንስሳ መሆን አይደለም። ከዛ መጸለይ ጀመርኩ ራሴ አየው፣ እየበረታችበት ሄደች። ከዛ የጴንጤ ሟርት አየሁ። ጴንጤዎች በጣም ሲጸልዩ አየሁ። አፏን ሊያስሯት ሞከሩ። ማንን እንዳሰሩ? ጆ ባይደንን። አንዴ የምትለው ነገር ሊሳነው እኛ ቁጭ ብለንማ ብዬ ነበነበችዋ። ፈጣን የምርጫ እድል ተብሎ በዛ በኮምፒውተር ውስጥ ሲያደርጉት እሷ 67% እሱ 33%። ማን እየበረታ ነው ማለት ነው? ካሜላ ሃሪስ ምን ትሰራለና ወዘተ ወዘተ። እኛ ፖለቲከኛ ነን እያልኩ ያለሁት ዲክታተሮች ዓለምን ለጥፋት የሚወስዷትን የሚመልስ እንቅስቃሴ የማይቀር ነው። ከሰማይ የሆነ ሁሉ እንድል ይነሳ። ታዲያ አንድ ነገር ልናገር ነው። የሀገሪቷ ፕሬዚዳንት ወጡ፣ ሁሉም ኧረ ሰላም ይሁን፣ ይሄ ጠመንጃ ይቅርብ፣ ኧረ እንዴት ይሻላል። ሁሉም በየፊናው ወጣ። ጠቅላይ ሚኒስቴሩም እንኳን ለ2017 ዓመተ ምህረት ምን አላችሁ አደረሳችሁ። በወጀብና በአውሎ ነፋስ ውስጥ ነን። ግን በወጀብና በአውሎ ነፋስ ውስጥ መጽሐፍቱ ምን ይላል? ምን አለ? መንገድ አለ። ስለዚህ በርቱ ብሎ እሱም ጻፈ። ምን ማለት ነው? ከፊታችን 2017 ወጀብና አውሎ ነፋሱ ምን ይላል? ይቀጥላል። በዛ ውስጥ መንገድ እናገኛለን። እንግዲህ የኢትዮጵያ መሪ እግዚአብሔር ተናግረው ይሁን ራሱ የሚያምጣው የጸለዩለት ሰዎች ይናገሩት የሆነ ባህታዊ መጥቶ ይንገረው፣ 2017 በዚህ መልኩ ነው የሚያየው። አንተስ ማውራው አብርሃም በሎጥ ተልካሻ ሀሳብ ዘመኑ ምን አልሆነም አልተስ እንደው ድፍረት አትበሉኝ እንጂ ያ ሁሉ ፈተና አልፎ ልጁን መሰወያ ሲያደርግ ሚስቱ አልነበረች። ምክንያቱም ኪዳኑ የተሰጠው ለሚስቱ ሳይሆን ለማን ነው? ለአብርሃም። ሚስቱ ባንቀላፋች ጊዜ የአብርሃም አየር ተቀሰቀሰ። ከማን ግርዶሽ ወጣ? ከሚስቱ ግርዶሽ ወጣ። ግን ሰዎች ይፈራሉ እንዲህ አይነት አነጋገር። ሚስትህ እኩል ልትሆን ከተፈለገ ሚስትህም አንተ የምታልፈውን ፈተና አብራ ማለፍ አለባት። እኔ በቤተሰብ ደረጃ አንድ አክስት ነበረች፣ የእናቴ እህት። ያገባችው ሰው አብረው ደክመው የመሰረቱት ትልቅ ቤት ነበረ። ትልቅ ኑሮ፣ በጣም ትልቅ ነጋዴ ሆኖ እሷም ከምትሰራበት ወጣ ቤታቸው ትልቅ ሆነና ድንገት እሷ አንቀላፋች። በጣም ታዘነ። እሱ በቃ HIV እንዳይዘው ምናምን ትልቅ ሰው ስለሆነ ተብሎ አንዷ ምንም ያልደከመች መጣችና ጋረደችው። የሆነ ቦታ መጧትና ምን እንድትል ያ ሁሉ የሚንቀሳቀስ ቤት ተደበታ ሞተ። እሱም በዛ ከማን ጋር እንደምትጋባ ከማን ጋር ህብረት እንዳለ ብትጠነቀቅ ጥሩ ነው። ሰብኬዋለሁ ማክሰኞ ዕለት።
እናንተ የማንን ዕቃ? የእግዚአብሔር ነው። እሑድ ነው የሰበኩት። እግዚአብሔር ዕቃ የምትሸከሙ ምን በሉ? እልፍ በሉ። እልፍ እልፍ ማለት ይስጠን። አሁን ከምናያቸው ምድረ የእግዚአብሔርን አመፃ ሊፈጽሙ አንዳንዶች ከድሮ ሃይማኖት ተነግሮላቸዋል ትንግርት፣ አንዳንዱ በገዛ ቤታችን ጴንጤ አሟርቶ የሚያመጣቸው ትንቢቶች አሉ። እነሱ ላይ መቆም ያንተ ፋንታ ነው። እኛ እያልን ያለ ነው። አሁንም እስቲ አሜን። እልፍ በሉ፣ ከመካከላችሁ ውጡ፣ ምኑን አትንኩ፣ ርኩሱን። ምን ማለት ነው? እግዚአብሔር revival ብሎ ያለውን ሀሳብ ለማስፈጸም እሱ ሊንቀሳቀስ ነው። Revival ማለት የወደቀችውን የዳዊት ድንኳን አድሶ የማንን ክብር ከፍ ማድረግ፣ ከዛ ለብዙዎች መድረስ እንጂ revival ማለት ሰዎች እየሞቱ የሚሆኑ እየኖሩ ለኑሯቸው መሳካት ብቻ ቤንዚን፣ ዘይት ምናምን ብለህ ብትጮህብን አንሰማህም። ሰው ዓለምን ሁሉ አግኝቶ ምኑን ቢያጣ አለቀ። ስለዚህ የዚህ ዓለምን ነገር እየሰበክ ልትሸነግለን አትችልም። ሃይማኖተኛ ሁን፣ ባለዛር ሁን፣ ፖለቲከኛ ሁን፣ ጥሩ ደግሞ ነጋዴ ሁን፣ የሆነ ባንክ ፈጠር ያለው የሆነ create ባላረግም invention ይባላል፣ የሆነ ግኝት አግኝቻለሁ። ተው እንጂ የዛሬ 2000 ዓመት ግኝት ተገኝቷል። በቀራንዮ መስቀል ላይ የተሰቀለው ከሙታን ምን ያለው የተነሳው የፍጥረት ሁሉ በኩር የሆነው የግኝቶች ሁሉ የበላይ ነው። Actually እሱ የፍጥረት ሁሉ የበላይ ነው። የፍጥረት ምን ሆኖ ተነስቷል? በቃ ከእሱ ውጭ ምን ሰማው ነገር የለም። ሁሉም ከእሱ በታች ምን ያሉ ናቸው። ከዛስ እኔ ከፊት እቀድማለሁ፣ ከኋላ እከተልሃለሁ በመኮብለልና ዚች ምድር ላይ ሰይጣን ስደት አያመጣም። ዚች ምድር ላይ ጦርነት አይሆንም። ዚች ምድር ላይ እግዚአብሔር ያዞርልን ዘንድ እንዳትረሱ። አንድ ቀን፣ 3 ቀን፣ 3 ሳምንት እና 3 ወር እንዳል ያንን 3 ወር ስበነው ለዛሬ አምጥተነው 3 ዓመት የለም፣ 3 ወር የለም፣ 3 ሳምንት የለም። የመዳን ቀን ዛሬ እንዲቆሜ ጥላልቅ እግሮች ያለው እንግዲህ ያንን ይጨፈልቀዋል። ከፀሐይ መውጫ እስከ መግቢያ የትኛውም ገናና ትልልቅ ብረት ነኝ አለ ፖል ነኝ አለ ምንም ስም ይጥራ ይጠቀልላል። ህዝቡን ነፃ ያወጣል። ህዝቡን ነፃ ሲያወጣ በስተ መንፈሳዊ ቀኝ ሳይ እንደተወጋ እንስሳ ራሱን ሊያበላ እንደማይችል ቤተክርስቲያን ከስታየኋት። መክሳት ብቻ አይደለም፣ ዙሪያዋን የአሕዛብ አማልክቶች ተቃውሞ ከቧት አየሁ። ምን ሊያረጓት? ሊከድኑባት። ዘመኑ የመከደን ዘመን አይደል። ዘመኑ የማሸነፍ ዘመን። ቤተክርስቲያን ተወቅታ ከወደቀችበት ቦታ ምን ትሆናለች? ትነሳለች። ተቃዋሚዎቿ ሁሉ ምን ይሆናሉ? ይበተናሉ። ወገኖች ምንድን ነው ጥንቆላው ዓለም በየምን የሚሄድ ህዝብ ታያላችሁ። በቅርብ ቀን ለውጥ ይሆናል። በዚህ ዓለም ስጋ ሰዎች የሚመኩ ሰዎች ይለቃሉ። ኑ ወደ ማን አምላክ? ወደ ያዕቆብ አምላክ እንሂድ የሚባልበት ዘመን አሁን ነው። ይህን ለመስራት እግዚአብሔር ዛሬም እሁድ ዕለት እንደተናገረ በመካከላችን። ይህን ታዲያ ለመስራት ስናስብ በስጋና በደም የሚሞከርም አይደለም። ቀርቶ በስጋና በደም ዳግም አዲስ ፍጥረት ሆነን እንዲሁም ብልጭ ብልጭ በምትለው ጸጋ ብልጭ ብትም ተብሎ ተሰጠኝ የምትለው ሹመት ወንጌላዊ ነኝ በለን፣ ሽማግሌ ነኝ በለን፣ ፓስተር ነኝ እኔ እንደኔ አስተማሪ የለም በለን፣ በሞ እንደኔ አይነት ምን የለም ነብይ ቁጥር ጠቅስልሃለሁ እኔ ነብይነት በጣም deep ነው ብለህ ብትነግረን አንሰማህም። ይህን ነገር ሊፈጽም የሚችል ወደ ምኑ የገባ ወደ ክብሩ አቦ የሰጠውን ስራ ፈጽሜ ያከበርኩ አቤቱ ብሎ እሱ በማን ቀኝ ሄዶ በአብ ቀኝ። ከእሱ ውጭ ይህን ነገር ልፈጽመው አትችልም። ይልቁኑ ራስን በሙሉ በመስጠት ወደ ገባበት ክብር ምን ያደረገ ያስገባንን ማንን እግዚአብሔርን አጽንቶ በመያዝ ነው ለውጥ የምናመጣው። ይሄ ማክሰኞ ዕለት የነበረ ክብር ነው። አረጋግጡ። እንደው ተራ መረዳት መላካዊ መቅረዝህ ሁልጊዜ የበራ ይሁን። መቅረዝህን ሁልጊዜ ዘይት የሚሰጠው የወይራ ዛፉ ነብይ ሐዋርያ ምናምን ነው። መቅረዙ ያለዛ አይሰራም። ይሄ የነገስታት ወይም የመግዣ ብርሃን ነው። ደግሞ ዘይቱ ማምጫ ነው። ግን ይህ መላካዊ ስርዓት ነው። መለኮታዊ ዓለም ውስጥ ኢየሱስ ሄዶ የገባበት ደግሞ ይሄም ዘይት የሚባል ምናምን የለም፣ ዙፋን ነው ያለ።
ከእሱ ጋር ብንሞት ከእሱ ጋር በሕይወት ከእሱ ጋር ብንጸና እንነግሳለን ነው የሚለው። መንገስ ማለት በመናፍስቱ ዓለም ላይ ነው። መንገስ ማለት በዚህኛው ነው። የሚነግስ ሰው ደግሞ በትረ ስልጣን አለው፣ ዘንግ አለው፣ ምን አለው የሚቀመጥበት ዙፋን አለው። ዙሪያውን የክብር ምን አለ የሚፈስ ዘይት በሉት የሚፈስ እሳት በሉት እዛ ላይ ተቀምጠ ነው የምትገዛው። ባትታመነው እሱ የታመነ ሆኖ ይኖራል። ኢየሱስ ራሱን ሊክድ አክሰኘው። ስለዚህ እባካችሁ አስታጠቅኩ ብሎ ቂሮስን ይለዋል። ደስ የሚለኝ ቂሮስ ንግስናው የእግዚአብሔርን ቤት እንዲሰራ አሕዛብ የአሕዛብ ንጉሥ እኮ ሲጠራ ከሱ በፊት ሐሰተኛ ምልክቶችን ምኖችን ሟርተኞችን ጥበብና ማስተዋላችን ሁሉ እንዳፈረሰ የጨለማው ስልጣን በሙሉ ከየቦታው ፈርሷል። ከዛስ እዚህ እረኛ ላይ ተቀመጠ። ቀኝ እጅን ይዤ ያለው የቀባው አሕዛብን ሁሉ ላስገዛልህ የምንን ወገብ እፈታ ዘንድ። ቅድም የምላችሁ ነገስታት ወገባቸው ይፈታል። እኛ ደግሞ የምናየው እነሱ ብቻ አይደሉም ንጉሶች፣ የዛር ጌታ ሞልቷል። ያ የጠንቋይ የበላይ ነኝ የሚል በሞ ሃይማኖታዊ ተመሳሳይ መንፈስ የሃይማኖት አጋንንት፣ አንዳንዱ ደግሞ ሃይማኖቴ ከኔ በላይ ማንም የለም ብለው የቆሙ ብዙ የምን ዙፋኖች፣ ጠቋቁር የሰይጣን ዙፋኖች የሚንቀሳቀሱበት ዘመን ውስጥ ነን። ትዝ ይላችኋል። መጽሐፍ ቅዱስ ላይ አንድ ጴርጋሞን የሚባል ቤተክርስቲያን የማን ዙፋን ባለበት? የሰይጣን ዙፋን ባለበት ይላል። ዙፋናቶች ድሮም አሉ፣ ዛሬም አሉ። የምናወራው ዙፋን ግን ወደ ክብሩ የገባ የማይሸነፍ ምን ካለን ክብር ካለን ቂሮስ አስታጥቄሃለሁ እንዳለ ታጥቀናል። የታጠቀው ምን ሊሆን ነው? ስሙ፣ በፊታችን ባለ ዘመን እንዲህ ይላል፣ ከፊት እሄዳለሁ። የመጀመሪያ ምን ይላል? ተራሮች፣ ጉዟችንን የሚያደናቅፍ ተራራ በፊታችን አይቆም። ሁለተኛ የነሐስ በሮች፣ ሶስተኛ ብረት ምኖች መቀርቀሪያ። የብረት መቀርቀሪያ ብዙ ጊዜ እንጨት ይሰራና በብረት መቀርቀሪያ ለምን እንጨቱን ቢገፉትም ብረት ውስጥ ካለ የነሐስ በር አለ፣ ከሱ በላይ ተራራ፣ እነኚህ ሁሉ እንዳትሄድ የሚከለክሉ ማለት ነው። ከፊት እሄዳለሁ፣ እነኝን ሁሉ ምን እላለሁ? የተሰወረና የተደበቀውን መዝገብ ሁሉ ወደ አንተ ምርኮ እሰጥሃለሁ። የምርኮ ዘመን ነው ወገኖች፣ ልንማረክ ሰዓቲቱ አሁን ነው። ዛሬ ሌሊት ከተናገረኝ የመጀመሪያ መጠቅለያ መልእክቶቼ መካከል ስለ ምርኮ ነው። ጭክን በሉና ለመማረክ አሁንም አነበውም የዛሬን መልእክቴን ትይዛላችሁ። ለምን የዛሬ ሶስተኛ እዚህ ባልጽፈውም ከእሁድ የጀመረው ማክሰኞ መጠቅለያችን ምርኮ ነው። ግን ምርኮ እንዴት እና ማግኛው መንገድ ዝም ብለህ ቂሮስ እንደሄደ የተሰወረ መዝገብ ላይ ታጥቀ ካለ ተራራው ምኑን ሲያነሳ በእምነት ዘልቀህ እለፍ። ምን ለመጨበጥ ምርኮ ፈጠነ፣ ምን ቸኮለ፣ ብዝበዛ ቸኮለ እንደሚል አንድ ጊዜ ጨክኑ እንዲህ አሳይቶኛል ጌታ። ቋጠሮ ሁሉ ይፈታል። ምን ማለት ነው? ሀገራችንም ዓለማችንም ከአንድ ተራ ሰው ጀምሮ እንዳትንቁ። ሰው ማለት በእግዚአብሔር አምሳያ የተፈጠረው ለመዳን ተራ ሰው እንዳል ደግሞ አንድ ባለጠጋ ጠራልኝ ያናድደኛል መቼስ። ምክንያቱም እምነትን ካጣጣሉ መካከል አንድ ባለጠጎች ናቸው። ሁለት እምነትን ካጣጣሉ መሃል ባለስልጣኖች ናቸው። ሶስት እምነትን ካጣጣሉ መሃል ምኖች ናቸው? ሳይንቲስቶች። እምነትን ካጣጣሉ መካከል ደግሞ ይሄ የምንሰብከውን የልጁን ክብር የገፉ ምኖች ሃይማኖተኞች። አንዱ ወደ ጎንደር አካባቢ ጨለማ ሰራተኞች ጋር ይሄዳል። ችግር አለበት። ድሮ ጎንደር ውስጥ የኖረ ነው። አፈላሻ ሆኗል። 30 ዓመት ራሽ እንትን ኖሯል እስራኤል። ከዛ ተመልሶ መጣ። መፍትሄ ፍለጋ ይጨንቀዋል፣ ይዋጋዋል። ከዛ በኋላ እስኪ ኢየሱስን ሞክር ሲባል አለ። ለፈላሾች ኢየሱስ መጫወቻቸው፣ ለእኛ ለምናምን ግን የማን ኃይል ነው? አንድ ሰከንድ ስለ ኢየሱስ መስማት አልፈልግም አለ። ስለ አይሁዶች እኔ ከአይሁዶች ጋር ኖሬያለሁ። ጎንደር ብቻ አይደለም፣ ራሴ ያደግኩበት ሰፈር በጣም brilliant የሆኑ አይሁዶች ጋር ኖሬያለሁ። Brilliant ናቸው። ግን ያ ታላቅ IQ ዋቸውን ከፍ ያደረገው ከእግዚአብሔር kingdom ጋር ነበሩ። እግዚአብሔር ነበር መጀመሪያ፣ በኋላ ሰይጣን ተቀበላቸው። ሰይጣን IQ ደካማ ነው ይሉታል አለው። እዚህ ዓለም ገዥ እኮ ማንነት አለው።
በአይን ቅስፈት ምንን አሳየ ይላል? ዓለምን አሳየ ይላል። ይህ ብቻ አይደለም። ኢዮብን አሳልፌ ሰጥቼሃለሁ ሲል መብረቅ ላከ ይላል። አውሎ ንፋስ ላከ ይላል። ወረበላ ሁሉ ይነዳል። የኢዮብ ሀብት በአራት ዜና አቅራቢዎች ባዶ ንጣፍ። ትንሽ ቆይቶ ደግሞ ቆዳ ለቆዳ ነው። እስቲ ማንነቱን ንካ። ሌሊት እየመጣ ይቃዠው ጀመር። ቀንና ሌሊት በገል ያሽ ነበር። በምን ተመቶ? በእባጭና በቁስል። ያደረገው ሰይጣን ነው። እግዚአብሔር እባጭ ቁስል አይሰጥም ይሉኛል አንዳንድ። ተው እንጂ ሄደና እሺ፣ ዘጸአት ላይ አንብብ። አምስተኛዋ የማን ተአምር? ሙሴ እንዲህ ያለው አሮንን እጄ በእጄን አንሳና አመዱን ወደ ላይ ወይም ትቢያውን አንሳ፣ በግብፅ ምድር ጠንቋይ ሳይቀር መተተኛ ሳይቀር በምን ይመታል? በቁስልና በእባጭ። የመታቸው ራሱ እግዚአብሔር። እግዚአብሔር አያሳምምም። ደንቆሮ ዘመን፣ እግዚአብሔር የተናቀበት ዘመን፣ ሰዎች እግዚአብሔርን በቅጡ የማያውቁበት ዘመን። አንተ የአንተ አምላክ ይብሳል ከጠላት። የምትፈራው ሴጣንን አይሁን፣ የምትፈራው ማንን ይሁን? እግዚአብሔርን ፍሩ ነው የሚለው። ሴጣንን ፍሩ የሚል ተጽፎ አይ ተቃወሙት፣ እንደውም ኃይል ሰጥቻለሁ እንድትረግጠው። ብዙ ስለ ሴጣን አንዳንዶች ያወሩልናል። እኛ ስለ ሴጣን አሁን ጊዜም የለንም። ከእኛ ጋር ያለው ከሁሉ ይበልጣል። እሱም በያዝንበት ስለ ምርኮ ነው የማወራው። ታዲያ ስለ ምርኮ ሳወራ እቻሁን መሰብካትን አንዴ ይዘን አንዴ ከወደ የጀመርነው ልንጠቀልል ነው። ባለምርኮ ነኝ። የተሰወረና የተደበቀ መዝገብ ሲሰጠኝ ነፍሳት ተሰጥተውኛል። ይሄ አብርሃ የተባለ ሰው አብርሃም መባል ብቻ አይደለም፣ ሎጥን አሰናበተ። ባለቤቱም በኋላ ከሄደች ወዲህ እየገነነ ከዛ በኋላ እንደውም ህይወት ቀጠለ። ቋጠሮ ይፈታል። ሕይወቴ ይሰፋል በሉ። ሊሰፋና ልንቀጥል ነው። ዓለም ላይ የሚገኝ የኒክለር ቦምብ፣ ዓለም ላይ የሚንቀሳቀስ የፖለቲከኞች ጉራ፣ ዓለም ላይ የሚንቀሳቀስ ከኛ በቀር ሃይማኖት የለንም ያሉ። ሰሞኑን በጣም አንድ ነገር እየተናገርኩ ነው። የኡበርት ኤንጅልና ልጁ ቡሽሪ፣ ሸፐርድ ቡሽሪ ከፊታችን ባለ ዘመን ችግር እንደሚያጋጥማቸው ደጋግሜ እየተናገርኩ ነው። መጥምቁ ዮሐንስ ሄሮዶስ የወንድሙን ምን አግብቶ ሚስት አግብቶ ዘሎ እዛች ነገር ላይ ገባ። ሰሞኑን ዩበርት ኤንጅል ተመርቶ ካልሆነ የሚያስከፍለው ነገር ላይ እየገባ ነው። እየገባ ያለው በእስልምናና በጴንጤቆስጣል መካከል ያለው ልዩነት በማስቀመጥ በእድሜ ክርስትና እስልምናን እንደሚበልጥ፣ ኢየሱስ ሞት ቢመጣ ምን ይሻላል አሉት። መልሱ ምንድን ነው አለ? ትንሣኤ ነው አለ። መሐመድ ቢጠየቅ ግን መልስ አጣሉ። መሐመድ አንድ 13 ነው ምናምን ሚስቶች አግብቷል። የ8 ዓመት ልጅም እንዳገባ እዛ ላይ ይናገራል። ያው ተጽፏል፣ ስለተጻፈ ነው። ይህ ነገር ቀስቅሶ እየተናገረ ነው። የምታውቁት ነው። ዓለማችን በጸጋ ካልተሞላ የዴሞክራሲ ሀገር አይደለም። አንድ ተራ ፈረንሳይ አስተማሪ ድንገት ዴሞክራሲ አለ ብሎ በፈረንሳይ ምን አደረገ? መሐመድን በሚያስቅ አይነት ስዕል አስቀመጠው። የመሐመድን ባህሪዎች በምን አስቀመጠ? ከዛስ ከፍልስጤም ምድር አንዱ ፓስፖርት አቀይሮ ወደዛ አድርጎ ያ ሁሉ ተከፍሎለት መጥቶ ልጆቹ ባሉበት ትምህርት ቤት እዚህ ጋር አንገቱን ቆርጦት ያው እዛው ተያዘ። ዛሬ የጂሃድ ዘመን ነው። እግዚአብሔር በጸጋ ካላሸነፈልህ የኢየሱስ ክርስቶስን ወንጌል መስበክ ያስከፍላል። የምታዩቸው ብዙዎቹ ከዛር ጋር ከምን ጋር ተጣብቀው የሚሰብኩ አገልጋዮች እነሱ ድሮም እግዚአብሔርንም ሰይጣንንም ስለያዙ እነሱ ከጌታ ወገን አይደለም። ቆርጦ የቆሙ ግን መጠንቀቅ ያስፈልጋል። ለምን ያለ ምሪት ማንቀሳቀስ መጥምቁ ዮሐንስን ምኑን እንዳስቀላ አንገቱን ያ የፈረንሳይ አስተማሪ የታረደበት ነገር እነኚህ ሁለት ሰዎች ስለ ገንዘብ ያላቸው አቋም ብዙ እግዚአብሔር የሚከብርበት አይደለም። አንድ ጊዜ በድፍረት ሲሰብኩ ሰምቻለሁ። ባለጠጎች ወደ መንግሥተ ሰማያት ይገባሉ፣ ድሆች አይገቡም የሚል ስብከት ሲሰብኩ ሰማሁ። ለምን ቃሏን ጠመም አድርገው ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ምን መርፌ የሚለው ይህን ለማለት ብሎ አይደለም ብለው የእነሱን አቀማመጥ አስቀመጡ። እንደውም ባለጠጋ በደንብ ይገባል። ለምን አንድ ቦታ አንደኛ ጴጥሮስ ላይ ምን ተጽፏል መሰላችሁ? ፍቅር የኃጢአትን ሁሉ ብዛት ምን ይላል ይሸፍናል የሚለው እንግሊዘኛው በትክክል charity ነው፣ መስጠት። ስለዚህ ባለጠጎች በመስጠታቸው ምናቸው ኃጢአታቸው ሳይቆጠርባቸው ምን የማድረግ more የመግባት ምን አላቸው? ስልጣን አላቸው የሚል አስተሳሰብ አስቀመጡ። እነዚህ ሰዎች ለጠላት በር ምን እያሉ ነው? ያቺ በር የከፈቱባት ልክ መጥምቁ ዮሐንስ ድንገት በር ከፍቶ አንተ ነህ ወይስ ሌላ እንጠብቅ ብሎ እንዳመነታ እዛ ሰፈር ውስጥ ሊገቡ ነው ሲሆን እንድታውቁት ነው ዛሬ በናገር። ታዲያ እነሱን ላውራ እንጂ እኔ አሁን እነሱን ነው የፈለግነው። ምን የቆሙ ብርሃን እግሮች አሉ። የማቴዎስ ወንጌል ምዕራፍ 9 ስለምንድን ነው ያወራነው? ምርኮ። ቀኑ መጠቅለያው ምርኮ እንበዘብዛል።
አሜን።
ያን ብዝበዛ በላያችን ላይ ለማስቀመጥ እዚች ጋር አንድ ታሪክ ላነሳ ነው። ስሙት። በታንኳም ገብቶ ተሻገረና ወደ ገዛ ከተማው መጣ። ከዚች ልጀምር። የመጀመሪያ ከታንኳ ወርዶ በየገሊላው ምናምን ወዲያው ነው የሚቀበሉት። አሁን ግን ጴንጤዎች ሰፈር ገባ። እንዲህ እናስቀምጠው ሲካላችሁ አሜን። ምን ማለት ነው ጴንጤዎች ሰፈር ገባ ሲባል? ኢየሱስ በገዛ ወገኖቹ ሲመጣ ያኔ አብረውት ስላደጉ ምን ስላሉ ብዙ አይቀበሉትም ነበር። ተጽፏል በተለያየ ቦታ። ጥቂት ሰዎች ከመፈወስ በቀር ምንም ሊያደርግ እንደውም እንዲህ አሉት፣ ይሄ ከየት ያመጣው ጸጋ ነው? እናት አባቱ፣ ወንድሞቹ፣ እህቶቹ ሁሉ አብረውት ነው። ይሄ የማን ልጅ ነኝ የሚለው ይሰናከሉበት ነበር። ዛሬ በኢየሱስ ስም ምርኮን የሚያሰናክል ይወድቃል።
አሜን።
እንዲህ የሚሉ ሰዎችን እንዳትቀበሉና ምርኮን ሳብና ዛሬ ያዝ። አሁን እንዳልኳችሁ በወጀብ በአውሎ ነፋስ መካከል መንገድ የሚባል ች ምድር ጨርሳለች። አንዳንዴ ቄስ በልና ይላሉ። የሆነ የመከራው ዘመን አብቅቶ ወደ ምን የምንገባበት እንደሚባል ዘመንን ማወቅ ጥሩ ነው። እያነሳን የእግዚአብሔርን ጸጋና የእግዚአብሔርን ቃል እንደሚመቸን መክተት በጣም አደገኛ ነው። መንፈሳዊ ነገርን አንዳንዴ ለፖለቲካ መጠቀም አደገኛ ነው። Like አሁን የሞቱ ጣር ላይ አርብ ላይ ነን። ወደ ምን እንወጣለን? ወደ ትንሣኤ። ሞትና ትንሣኤ መቀለጃ አይደለም። ሞትና ትንሣኤ ፖለቲካ አይደለም። ሞትና ትንሣኤ ምናዊ ህይወት ነው። ፖለቲካ ዘላለማዊ ህይወት የለውም። ጋብቻ ዘላለማዊ ህይወት የለውም። ገንዘብ ዘላለማዊ ህይወት የለውም። ይቀጥላል። ማት የዚህ ዓለም መልክ ያላቸው ነገሮች ለቅሶ ዘላለማዊ ህይወት የለ። አንዳንዱ ሰው ሰው ሲሞትባት በቃ ሞቼ ካልቀረው ብሎ እዛው ተጣብቆ ይሞታል። የሰው ሞት ዘላለማዊ ነገርን አያመጣም። የዘላለም ህይወት የሚያመጣው የሞተልህንና የተነሳልን ኢየሱስ ክብር ስትይዝ ነው። ይሄ ጥቅስ ለምን አይሰራም? ኢየሱስ ሞቷል። ስለዚህ ልጄ ሞቷል፣ ኢየሱስ እንደተነሳ ምን ይላል? አይነሳም፣ አይነሳም። አደገኛ ነው። እግዚአብሔር ከዚህ አይነት ነገር ይጠብቃል። ታዲያ ዛሬ ወዴት እየሄድኩ ነው? ኢየሱስ ወደ ገዛ ወገኖቹ መጣ። ላንብብ። እነሆም በአልጋ የተኛ ሽባ ወደ እሱ አመጡ። ያው ደጋግሜ ነገርኳችሁ። በአልጋ የተኛው ሽባ አንዳንዴ የምን ምሳሌ ነው? ሰሞኑን ሰብኬያለሁ። በምን የተወጋ? በእንጨት ተወግቶ የምን የመሰለ ዝነኛ አንበሳ የደከመበት ጊዜ የእግዚአብሔርን ክብር የምትገልጽ ቤተ ክርስቲያን በሀገራችን ብቻ አይደለችም፣ በዓለም አቀፍ ደረጃ በቁጠኛ ዲክታተር መሪዎች ዓለማችን ላይ የሰይጣን ስራ ጠንክሮ የቆመበት አብሮ ሐሰተኛው መሲህ ተሰውሮ እየተዘጋጀ ነው። ወደ ኢየሩሳሌም ሊመጣ ነው። ማነኝ ብሎ የሚመጣ ክርስቶስ በደጅ ነው፣ እየደረሰ ነው። አይ እሱ መሀል የሚከለክለው አሁን የምናወራለት ምርኮ መመዝበዝ የሚችል የማን ክብር? ታዲያ የፈለግኩት ምንድን ነው? እነኚህ አልጋ ላይ የያዙትን ሰው ይዘው የመጡ ሰዎች አንድ ችግር አጋጠማቸው። አብረና ይህም ችግር አለ አሁን ባለንበት። ለዚህ ነው ምድረ ትንቢት በተነገር ምድረ ትንግርት ዓለም ተፈጥሯዊ ጥበቦች በሚያስቸግሩበት መሀል ገንጥለህ ውጣ፣ ምድር ልትበዘብዝ ምርኮህን እመንና ተሻገር። ላንብብ። ኢየሱስ እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ። ገባልን ነው። ይህም ቦታ እንደ ተራ ይታይ እንጂ ቦታውን ገባልን ነው። ይኸው ወደ ገዛ ሀገሩ መጣ። በገዛ ሀገሩ ላይ ማለት በሽተኛ ሊኖር ይችላል። ግን አንድ ሽባ በምን ላይ ነበረ? ባልጋ ይዘውት መጡ። ማርቆስ ላይ ምን ይላል? ይዘውት መጡና ውጥረት ተፈጠረ።
በግፍፊት መሃል ደሙን የተፈወሰች ሴት ወይም ዘኪዮስ የተባለ ሰው ሊያየው ስላልቻለ ወደፊት ሮጦ ምን ላይ ወጣ? ዛፍ ላይ ወጣ። ዘኪዮስ ሆይ ና ውረድ፣ ዛሬ ከአንተ ቤት እሆናለሁ እንዳለው እዚህም ቦታ ላይ መግቢያ ሲያጡ የሰው ቤት ባለቤት እኮ አለ። እኔ ራሱ step ኡን እንዴት እንደወሰዱ መሰላል አዘጋጅቶ የሰውዬ ወፍራምም ሊሆን ይችላል እንደም ከዛ ጣራውን ነደሉት ይላል። በአስጨናቂ ከተማችን ላይ አረ መከራ ባለበት ኃይል አለ። በእውነተኛ ቦታ ካለ ሞት፣ በሽታ፣ ረሃብ፣ ሰልፍ፣ የትኛው ሰልፍ ነው ድል የሚነሳ? በሙሉ ባለበት ወገኔ ይሄ ሽባ ሰው መፍትሄ እንዳገኘ church መፍትሄ ልታገኝ ታላቋ ባቢሎን እንደወደቀች የሚወድቁ ይወድቃሉ። የእግዚአብሔር ቤተ ክርስቲያን ግን ዳግም ክብርን ልታሳይ ከሽባነት የምትወጣበት ሰዓት አሁን ነው። አንዱ ምርኳችን ቤተ ክርስቲያን ወደ ቀደመ ሙላቷ ክብሯ መመለስ ነው። አብሮት ከዛ ቀጥሎ የሚቀጥለው ይቀጥላል። ግን ለመቀጠል ሲፈለግ እንዳትረሱ የመጀመሪያ ተቃውሞ ወደ ኢየሱስ መቅረብ አልቻሉም። ነደሉትና ገባ። እምነት ምን ያህል ነው? የምናወራውን ለመስራት ምናምን እንዳትነግረን። አንድ ጊዜ አንድ ቤት ውስጥ ቤተሰብ ባለንበት ጭቅጭቅ ተነሳ። ጭቅጭቁ ምንድን ነው? ከሁለት ወንድሞችና አንድ እህት፣ ትልቅየው ወንድም በቃ አስተዳደጉ ትንሽ ወጣ ያለ ስለነበረ መድረክ ላይ የተነሳና ጌታ እስክሪብቶ ሰጠኝ ብሎ መሰከረ። እስክሪብቶ ሰጠኝ። ታናሽ ወንድሙ እንዴት እስክሪብቶ በለዛ ትወጣለህ? ተጣሉ። ከዛ እህትየው በመሀል ልገባ ትልቅየው እህትየው መታ። ሶስቱም በጌታ ናቸው። ጭቅጭቃቸው ምንድን ነው? እንዴ እስክሪብቶ እንዴት ይመሰከራል? እዚህ እናንተ ምን ትሉ? ለየትኛው እምነታችሁን በጣም ምስክርነት የምትሰጡት? ለምን የሰናፍጭ ቅንጣት ያህል እምነት ካለ ግዙፍ ተራራንን ደግሞ የሚያስወግድ ምን እምነት አለ? ትልቅ እምነት አለ። መጽሐፍቱ ላይ ይላል እቺ ሴትዮ እምነቷ ታላቅ ነው፣ በእስራኤል እንኳ ብሎ ስለ አንድ መቶ አለቃ በሞ ቃል ብቻ አዘዘ እንዳትመጣ ነው። እምነት ምን ያህል ነው? ምን ለመሰብሰብ? ምርኮ። ሰዓቲቱ የምርኮ ነው። ምን አይነት ምርኮ? የተወደደ ሰዓት አሁን ነው። የመዳን ቀን መቼ ነው? ዛሬ በሚለው ይሄ 3 ወር 3 ሳምንት ምናምን ይህ ትንቢት ደግሞ ለዓለም አቀፍ ስትወስዶ ብዙ ነቢያት ብዙ ብለዋል ስለ ዓለማችን። ከዓለማችን ወጥታችሁ ደግሞ በጨለማው ዓለም የራሳቸውን ትንግርት ተናግረዋል። እኛ ቤት በዓለም አቀፍ ደረጃ ደግሞ ማት ሰዎች መልእክት ሰጥተዋል። የትኛው እምነት ነው ታላቅ ሆኖ በልጦ የሚያሸንፍ? እሱ ነው የምፈልገው። እያንዳንዱን ትንቢት የሚያዋርድ፣ እያንዳንዱን ትንቢት ደግሞ አናሳ ከሆነ ወደ ላይ ከፍ የሚያደርግ አለ አለ እሱ ላይ። ታላቁ ፈተና ቀጥሎ ምንም ያህል እምነት ቢኖርም እምነትን ደግሞ የሚጋፉ ሰዎች ነው። እንደምንም አወረዱት። አየ፣ ምናቸውን አየ? ምን ያህል እምነት አለ? ምንፈልገው ቀጥሎ አለው። እምነታቸውን አይቶ እንዲህ አላቸው። እስኪ አብረና አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየች። ሌላ ተቃውሞ በማን ከተማ? በናዝሬት። እኛ ቤት ያለ ተቃውሞ ኃጢአትን የማሰረይ ስልጣን በተመለከተ እነዚህ ሰዎች የሚያውቁት እግዚአብሔር ብቻውን እንደሚያስተሰርይ እንጂ የማን አንድ እግዚአብሔር ልጅ ነኝ የሚል እንዴት ብሎ ነው የሚያስተሰርየው? ተቃውሞ ተነሳ። ምርኮ ትፈልጋለህ? በተቃውሞ መሄድ አይቀርም። የዛሬ ቅዱሳን ብዙዎቹ ትልልቅ ታምራት ሁሉ የሰይጣን ብለው የሚያምኑበት ዘመን። ዛሬ ባንተ ያለውን የአዲስ ፍጥረትነት ክብር የሚያቃልሉ፣ ሰው ነህ ብለው የሚነግሩ፣ ዳግም መወለድህን የካዱ፣ የእግዚአብሔር ድምፅ የሞተባቸው የለም፣ ድምፁ የለም፣ ሞቷል። ይገርማል። ሰው መንፈሱ ኖሮት ክርስቶስ አብሮት እያለ ምኑ ሊጠፋ ይችላል? ድምፁ። ድምፁ ከሌለ ደግሞ የማን ድምፅ ነው የሚወጣው? ያንተ ነው። እኛ ደግሞ የሰለቸን በክርስቶስ ያለ ክብር ውስጥ ያንተ ድምፅ ሞቶ ስጋና ደም ባንተ ላይ እንደ ጴጥሮስ እየለፈልፈ አንተ ሴጣን ወደ ኋላ ሄድ የሚባልበት ዘመን። ለምን? ቤተክርስቲያን ምን ሆና ስላለች? ተወግታ ሽባ ሆና ስላለች። ስለ እናንተ አላቅም። የምስራች ምርኳችን ወጣ። ልንበሰብስ ነው።
አትፍሩ፣ ገና ማዕት ነገር እንወርሳለን። የማይወረስ ምን አለ? ሰሞኑን አንድ ራእይ ያየሁ ልመነግራችሁ፣ አንዳንድ ጊዜ ለእናንተም እንዲጠቅም የሆኑ ሰዎች በራእይ ዓለም በመስመሬ ላይ መጡ። እነዚህ ሰዎች ዛሬ መጥተው ነበር። ዛሬ በቢሮ ፕሮግራም ላይ ስሰራ መጥተው ነበር። አንዷ prison ministry ውስጥ የምትሰራ ነች። አንዷ ደግሞ ከአንድ ቦታ ወደ የምትላክ ነች። አንደኛዋ የምትላከው አቁማለች አንድ ዓመቷ። የመጣችው ጥቁር አንበሳ የተኛች ልጇን ምን እንድል እንዲፈወስላት እንጸልይላት ነው። እኔ ግን መልእክቴ ሌላ ነው። አንደኛዋ ደግሞ በጣም በዘመኗ መካከል ሁለቱንም በራእይ ዓለም ያነሳቸው፣ አንደኛዋ ልጆቿን እዚህ ከልክላ ልጆቿን ነው የምታየው። አንደኛዋ በታላቅ ዝናብ ውስጥ አራት ልጆች አሏት። አሁን እዚህ ሆስፒታል ያለች። ይመጡና ልክ ታምራቱን ያዩና ምን ይላሉ? አገልግሎት እንዴት ነው ብናገለግለው ምናምን ያሉ ስለ አገልግሎት ያወራሉ። ከፍተኛ የራሳቸው መከራ ያልጨረሱ፣ በህይወታቸው ገና ያልተሻገሩ፣ እንደዚህ ሰውዬ ምናቸው የተመታ፣ መንፈሳዊ ህይወታቸው የተመታ። እነኛ አሁን በጣም የተሻሉ፣ በጣም ከዚህ በቦ የተሻሉ ማአት አይነት ህዝብ አለ። ምንም ያስፈልገው ወደ ለውጥ እንዲገባ ምርኮ እንዲሆን የተፈለገ፣ ምርኮ ግን እንዳይሆኑ የሚከለክል ነገር አለ። ምን አለ ኢየሱስ? አንተ ሰው ኃጢአትህ። ዛሬም አንዳንድ ጠንከር ያሉ የምናስተምራቸው ነገሮች እንደዚሁ ናቸው። እግዚአብሔር መንፈስ ነው። የሚያመልኩት በምን ያመልኩታል? በመንፈስና በእውነት ለማምለክ ደግሞ አንተ ራስህ በመንፈስና በእውነት መገኘት አለብህ። በመንፈስና በእውነት ለመገኘት ከፈለግህ መንፈሳዊ መሆን አለብህ። ስጋና ደም እግዚአብሔርን ማምለክ። ታዲያ ስጋና ደማችንን እናርግ ሲባል በሞተውና በተነሳው የትንሣኤ አካል ይዞ ህጋዊ ሆኖ በሚመላለሰው የትንሣኤ አካል ውስጥ ስጋና ደም ካልገባ አንተ ገና ጦስኝ የሰይጣን ቁራጭ ነህ። ተውኝ ስትል ጴጥሮስ እንዳረገው አንተ ሰይጣን አለው ኢየሱስ፣ ወደኋላ ሂድ፣ የእግዚአብሔርን ሳይሆን የምንን የሰውን ታስባለህ። ሰው carnal ይሆናል በጌታ ሆኖ። Carnal ማለት በስጋና በደም የሚያስብ፣ carnal ማለት የዚህ ዓለምን ጥበብ አክብሮ የዛኛውን ዓለም ጥበብ ምን የሚል። የዛሬ ጴንጤ እኮ የዚህኛውን ዓለም እንዴ ጠፍረን አይደል ልጆቻችን የዚህን ዓለም ነገር እንዲያውቁ ስንት ስንት ከጠዋት የጀመርን እስከ 12ኛ ክፍል፣ ከዛ ምርቃት፣ ከዛ ምርቃት፣ ከዛ ፕሮፌሰር ሆነልኝ ብለን ስንት የምናጨበጭበው እኛ ቤት አይደለ እንዲ ያለ ነው። የምንን ጥበብ የትኛው ነው no ጌታ ይችላል ይኸው እምነት አለኝ ብሎ ገነጣጥሎ ክርስትና እንዲህ ውብ እንደሆነ የሚያሳይ ማን አለ? በዚህ ምክንያት ዛሬ ሰዎች አገልጋይ መሆን ይፈራሉ። ለምን? የያዙትን እምነት የሚያስጥል ብዙ ሰልፍ አለ። ከሰልፉ መሃል ልክ እዚህ ጋር ይሄ ሰው ሊፈወስ ባለበት እንዳይፈወስ ተቃዋሚ የተነሳ፣ ተቃውሟቸውን እንስማ። ምርኮ ፈጠነ። እናንተ ሰዎች የምርኮ ሰዓት ነው ይለኛል።
አሜን።
እነሆም ከጻፎች አንዳንዱ በልባቸው ምን ይላል ይሄ ሰውዬ? ይሳደባል። ዛሬ የምንሰብከውን ብዙውን እንደውም አልገለጥኩትም። በገለጥኩትን ሰው እንደምንሳደብ ነው የሚያውቀን። የተራ አንደርቢ ሰይጣን የሰይጣን ልጆች ገንዘብ ያበዛሉ። አንደርቢ ኢትዮጵያ ውስጥ የታወቀ ነው። ኢትዮጵያ ውስጥ የማይታወቅ የጨለማ ስራ ምን አለ? ድሮ አሉ ታየ ከረማ የሚባሉት በውሃ ላይ በዛ በነበሩበት ቦታ እዛ ናዝሬት በውሃ ላይ ያስኬዳሉ። አንዳንዴ ሽጉጥን አውጣ ይላሉ። አንዱ ወታደር ሲሄድ ወይ አንዳንድ ሻለቃ እዚህ ተኩስ ተኩስብኝ ይለዋል። የጨለማ ቁራጭ ልጆች ሽጉጥ እንዳይተኮስ መከልከል ቻሉ። በላያች ታየ ከረማ ላይ የተቀመጠው ሰይጣን ጥይት ማስተኮስ አይችል። ውሃ መኪናም በውሃ ላይ ያስኬዳል። ያንተ ኢየሱስ ግን ምንም ዜሮ ነው አይደል? ተራ ጠንቋይ ነው ማወራው። በየገዳማቱ ደግሞ ከዚህ የከፋ ነው። እኛ ጴንጤዎች ታላላቅ የእግዚአብሔርን ታምራትና ድንቅ እንዳንሰራ ይሄ ሰውዬ ምን ይላል? ይሳደባል የሚል ትውልድ ያለበት መሀል ላይ ገንጥለህ ውጣ። ምርኮን የምታገኘው ያኔ ነው። ታያለህ፣ እዚች ምድር ላይ ማንንም አትፍራ። እች ምድር ለጥፋት እየጠቀለለ ያለ ወጀብ አውሎ ነፋስ ውስጥ እየከተተ ይገለበጣል። የእኛ ሀገር ብቻ ከተገለበጠ ደግሞ አምላካችን ትንሽ ነው፣ እምነታችን ትንሽ ነው። የምናወራው እነኛ ሁሉ ዓለምን ወደ ከፍተኛ ጦርነት new order ምናምን ብለው የከበቡትን ለማውጣት ቤተክርስቲያንን መጀመሪያ የሚፈውስ ምርኮ አድርጎ የሚሰጠን እግዚአብሔር ያልፋል። ተከትሎ መንፈሳዊ ነገር ከፍ ሲል ሳይወድ በግድ ምድራዊ ነገር ጥሶ ይወጣል።
አሜን።
አመፀኞች ቅጣት ያገኛል፣ አያመልጡም። የብዙ ሰው ደም ያፈሰሱ፣ የብዙ ሰው ደም በዘመናችን እየፈሰሰ ነው። የሚያፈሱት ደግሞ መሪዎች ናቸው። እግዚአብሔር ለምን አሳልፎ ሰጠን ብሎ መጠየቅ ጥሩ ነው። ዝም ብሎ መሪ መዝለል አያስፈልግም። ታውቃለህ፣ እስራኤሎች እግዚአብሔርን ስላስቸገሩ የባቢሎን ንጉሥ ተነሳ። ማንም ይባል ናቡከደነፆር ደሙን አይጠየቅም። ደማቸው የማይጠየቅ ሰዎች አሉ። ደማቸው ግን የሚጠየቅ ደግሞ ሰዎች አሉ። ችግሩ ይሄ ነው። ምን ማለት ነው? እግዚአብሔር revival አስነሳ ባመጣበት ዘመን የእግዚአብሔርን revival የሚዳፈር መሪ ሁሉ ይከፍላታል። ለምን? ንግስናውን የእግዚአብሔርን revival በመግፋት እንዲቆም አይፈቅድለትም። ሄሮዶስ ጴጥሮስ ያዕቆብን ገሎ ጴጥሮስን አሰረ። እግዚአብሔር ጴጥሮስን ፈታ። እስቲ አሜን። ከዛም ክብር ለእግዚአብሔር ስላልሰጠ ማንን? ሄሮዶስን ገደለው። ይሄ ትክክለኛ። ናቡከደነጾር ግን ዘራፍ አለ። 127 ሀገር ገዛ። ህልም አየ። ህልሙ ተፈታለት። ንግስና ታላቅ ነው። ወደፊት ግን አንድ ታላቅ ጌታ ይመጣል። ድንጋይ ተፈንቅላ ወጣች። ምኑን? ምስሉን ሁሉ አፍርሳ ዓለምን ሁሉ የሚሞላ ይነሳል አለው። እኛ ገብቶናል። ኢየሱስ ተነስቷል። ከእሱ የሚበልጥ ተራራ የለም። ይሄው ሰውዬ ይህንን ካየ በኋላ ከኔ በኋላ ከስንት ዘመን በኋላ ይመጣል ብሎ ባለበት በዱራ ሜዳ ላይ ምን ሰራ? ያን ጣዖቱን ሰራ። ሲድራቅ ሚሳቅ አብደናጎ አሻሩት። አንድ ሰው አሜን። ኧረ ምርኮ ፈታን። የጥፋት ልጅ ይህችን ምድር አያጠፋም። የጥፋት ልጅ ዓለማችንን ጭምር በኒክለር ቦምብ፣ ከዛም በኋላ እርስ በርስ ፖለቲከኞች እየተሯሯጡ አንዴ ብሪክስ አንዴ ምናምን እያሉ የሚያደርጉት ተልእኮ በሙሉ ይፈርሳል። የተጋፉት የወንጌሉን ክብር ነው። በሟብሶ በቤቱ ሆነው ጥለው የወጡ እነሱ ደግሞ የባሰ ፍርድ ነው የሚገባቸው። መዘመር ብቻውን አናምነው። ለምን ዓላማ እንደምትዘምር ከጀርባ ምን ያህል ጽዱ ነህ፣ እግዚአብሔርን በቅጡ እያከበርክ ነው ወይ? ልብና ኩላሊትህን የሚመረምር እሳት አለ። የእግዚአብሔር ቱንቢ ምድራችን ላይ ወጥቷል። ስለ ዘመርክ አታመልጥም። ጥሩ ስለሰበክም አታመልጥም። ጥሩ ነቢይም ስለሆንክ አታመልጥም። ለምን? የዛሬ ስብከቴ ምርኮ ከማን ቤት ነው የሚጀምረው? እናንተ ሰዎች ትልልቅ እግሮች ቆመዋል። አትፍሩ። ይህን ካየሁ እኔ ስለ እናንተ አላውቅም። ድፈሩ። እምነታችሁን አሳድጉ እንጂ በፍጹም ይሄ ተራ በእስክሪብቶ የተጣሉ እምነት ይዘህ አትንገረን። እግዚአብሔር እስክሪብቶ አይሰጥም? ይሰጣል። ትክክል። ማንም እስክሪብቶ ግን እግዚአብሔር ከእስክሪብቶ በላይ ነው። የምንፈልገው እግዚአብሔር ከእስክሪብቶ በላይ ብቻ አይደለም፣ ከዓለም በላይ ነው። ዓለምንና ክብሯን ስላገኘ አታጨብጭብልን። ይህማ እኛ እነሱም ቤት አለ። ኢየሱስ እኮ ይህን ተናግሮ እናንተ ምን የጎደላችሁ ወገኔ፣ በዘላለም ሐሳብ ውስጥ በዘመኑ ያለው የእግዚአብሔር ሐሳብ በዚች ምድር ላይ እንዲፈጸም ባደረገ ጊዜ እግዚአብሔር አምላክ በእውነት ልጄ የምወደው እሱ ነው እንደሚለው እንዳለው ኢየሱስን አንተ ላይ በደንብ ይቀመጣል። አብሮ ራት ይበላል። የዚህ ዓለም ነገር ግን እያጨበጨብክ እየነገርከው እግዚአብሔር ማታ ስተኛ አጠገብህ እሱ አይተኛም። በእርግጠኝነት ልንገርህ፣ ከታች ዘንዶ ካልጋ ሰው ይላል። መቼ ነው ማገኘው? የገዛው ይችን ዓለም ነው፣ የመንፈሱን ዓለም አልገዛ። እየሰራ ያለው ለዚህ ዓለም ጊዜያዊ ነገር፣ ለጊዜያዊ የሆነው ነገር ደግሞ ከአልጋ ላይ ልክ ዱብ ብለህ ስትሞት አለቀ። ያ ከታች የሚያገሳ የክፉ ዘንዶ መንፈስ ሊጎትትህ ይችላል። ያ ድሃና ማን የሚባል ሰው ባለጠጋ፣ ሁለቱ እኮ በ kingdom ሀሳብ ውስጥ የነበሩ ናቸው። አንደኛው ወደ ሰማይ ተወሰደ፣ አንደኛው የተወደ ሲኦል። Kingdom ሀሳብ ብዙ ሰው አይገባውም። ሁለት ሰዎች እኮ የአሕዛብ ዓለም ውስጥ ያሉ አይደሉም። በአንዱ በምን የሚታመን ነው? በብልጽግና የዚህ ዓለም መልክን ይዞ የኖረ ነው። ግን ያው ጠለቅ ብሎ ካላየነው ብዙ ጊዜ ግራ የሚያጋቡ ብዙ ሀሳቦች አሉ። ግራ አትጋባ። የዚህ ዓለምን ፍሬ ይዘህ መንግስቴ ይጸናል አትበለን። ወዴት ገፋሁት? ምን ትሳደባለህ? የዛ ዘመን ነው። ኢየሱስ ገና ሲጀምር አሁንም አሁን እንዳልኳችሁ ነው። ሐሰተኛው መሲህ የሚቃወም መጽሐፍቱ እንደሚል ሐሰተኛ ምልክት የሚሰሩ ታምራት ከሚደርጉ በላይ እንዲህ የሚል ቃል ተጻፈ።
ድንገት በአምባ ላይ ፈረስ ላይ የተቀመጠው ሲመጣ ፀሐይና ጨረቃ ጨለሙ ይላል። የሰማይ ኃይላቶች ምን ሆኑ? ተናጉ ይላል። እስኪ ካላችሁ አሜን። ይህ ኢየሱስ ክርስቶስም በፈረሱ ላይ ያለው በታላቅ ክብር ምን ሆነ? የእኛ ጌታ በታላቅ ክብር የሚሰራ ነው። ሰማያትን ማናወጥ የሚችል፣ ፀሐይና ጨረቃ እንዲጨልሙ የሚያደርግ ሲመጣ እንደሱ ያደርጋል። ከመምጣቱም በፊት ግን ይሰራል። ቆማጣ አይደለም እግዚአብሔር። በማን ዘመን የሚሰራ? ሲመጣ በሱ ዘመን የሚሰራ፣ በእኛ ዘመን ላይ ግን ካልሰራ ምን የለንም እኛ? እምነት የለንም። እምነታችንን አጠንክረን እንያዘውና እስቲ ወዴት ድረስ እናድርሰው። እምነቱ ታላቅ ነው ተባለ። ለምን እኛስ የቱ ጋር እንድረስ? የእምነት ይሁን ያድጋል። እምነት ራእይ ነው። በሰው ያድጋል፣ ይሰፋል። ወሰን ወደ ሌለው ወሰን የሌለው እምነት የቱ ጋር ነው ያለው ሲባል እግዚአብሔር እጅ ውስጥ ነው ያለው። ወሰን ወደ ሌለው እምነት ግባ። ራእይ እምነት ይሞታል ተመልሶ። አሁን የምንፈልገው ምን የሚያደርግ እምነት ነው? ምርኮ ማምጣት የሚችል እምነት፣ የሚሰድብህን ሰው የምትቃወምበት። ስሙት፣ ቀጥሎ ጻፎቹ ያሉት። ኢየሱስ ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየልህ ከማለት ወይም ተነሳ ሂድ ከማለት ማንኛው ይቀላል። ነገር ግን በምድር ላይ ኃጢአት ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ። እሱ በነበረበት በምን በነበረበት ዘመን በስጋ። እኔ አሁን ይህን ስብከት ልክ አንድ እንደ philosopher ገልበጥ አድርጌ ባስቀምጥላችሁ በምልክት ዓለም የሚንቀሳቀስ ክርስትና ካለ ተስተበታል። ለምን? አንድ ጸጋ ስጦታ ያለው ሰውዬ የሆነ ስብከቱን ከመስበኩ በፊት አውቆ ታምራት ያደርጋል። እኛ አጋጥሞናል በዘመናችን መገለጥ ሲሰጡ ፈውስ ሲያደርጉ እንደ ልዑል የእግዚአብሔር ታላቅ ክብር ግን በቃል ተገለጡ ሲባሉ የሲኦል ስብከት የሚሰብኩ ሰዎች አጋጥሞናል። ለምን? ጸጋ ስጦታ እንደ ገንዘብ ነው። ጥሩ ጥሩ ትሰራበታለህ። ናሰበክ ሲባል ግን ህዝብን ለመግፈፍ ሌላ በሙያ አንተ የሆነውን doctrine በሰው ለመሙላት በቃል ትስታለህ። ኢየሱስ በኃይልም በምንም ትክክል ነበር። በቃል የሚሰብከው መረዳት። ስም ማንሳት አልወድም እንጂ ዴሪክ ፕሪንስ የሚባል በጣም ብዙዎቻችን ስለ demons አወጣጥ በደንብ ያስተማረን ሰው አንድ ቀን በሞ አንዱን መጽሐፍ አነበብኩለት። ዮሐንስ ራእይን አብራራና መንፈስ ቅዱስ እዛ ጋር የለም፣ እኔ አብና ወልድን ነው ማመልከው፣ ማን የለም እዛ ላይ። ስለዚህ ዙፋን ወደፊት አይወስድም፣ ሶስተኛ ዙፋን የለውም። ስለዚህ አብና ወልድን እንጂ ምንን አላመልክም አለ። እችነች ጨዋታ አልኩ። እችነች ጨዋታ ጨዋታ አለ አይደለ? አንዳንዴ ጭራቅሌሽ ይመስል እዛም እዛም ምን የሚያደርግ የሚያዘልል መንፈስ አለ። አዎ የአጋንንት አወጣጡን ሌላ ሌላውን እንቀበልለታለን። እችን ቦታ ግን ምን አንልለትም አንቀበልለትም። ኮበስ የሚባል ታላቅ spirit word spirit ያለው የቃል ስልጣን አለ ብሎ HIV የማያደርገው የለም። South Africa ውስጥ የነበረ ኮበስ ይባላል። አሁን የለም። እና ከትምህርቶቹ አንዱ ቢባል ቢባል አልሰማ ያለው አናንቀላፋም። ብዙ ነጮች ተሰብስበው እሱ church ያመልኩ ነበር። እኔም አልሞትም እናንተም አትሞቱም እያለ ይሰብካል። ተው ተባለ። ጥሩ ጥሩ ጸጋ አለው። በህይወት የሌሉትን በጸጋ አንቀላፍተው የሄዱትን ሰዎች ሁሉ ጸጋቸውን ማምጣት ይችላል። ጥሩ ነው። Trace ውስጥ ትገባና ወደዛ ትሄዳለህ፣ እዛ ያሉትን ታመጣ። እንደዚህ አይነት ጥሩ መንፈሳዊ ግን አንዳንድ ነገር ላይ እንዲህ አይነት ሸርተት ማለት አደገኛ ነው። እኛንም እንዳይወስደን ጌታ ይጠብቃል። ታዲያ የእምነት ልምምድን እንፈራለን እንዴ? አንፈራም። ታላቅ ብቻ አይደለም፣ ወሰን ወደሌለው እግዚአብሔር በፍጹምነቱ ዛሬ መፍጠርም ማጥፋትም እንደሚችል ሁሉንም ቋጠሮውን መፍታት ሁሉን ቻይ የሆነው እግዚአብሔር በላያችን ይሰራል። ኃይሉን ነው የምንፈልገው። ከኃይሉ ጋር ግን መረዳታችንን እንደማን ፈቃድ። ስለዚህ ብቻውን ከሰበከው ምልክት ተከትለህ ከሄድክ ሰይጣንም ሊያሳስትህ ይችላል። ለምን? ኢየሱስ ምልክት አለ። እስኪ እናንብብ። ስለዚህ ኢየሱስ ምልክት ስላደረገ ይሄ ኢየሱስ ስለሆነ ነው የምነግርህ። የሆነ የሆነ ጋንጮራ ነገር ብሎን ምን ቢሰራ ምልክት ቢሰራ እንቀበልም። እስኪ ካላችሁ አሜን። Side ኡን የሚያዘው ብዬ ነው። ቁጥር 6 መጨረሻ ተነሳ አልጋን ተሸክመ ወደ ቤት ትሄዳለህ። ተነስቶም ምን አደረገ?
ወደ ቤት ሄደ።
የተናገረውን መረዳትና አብሮ ያለውን እነኛ የማያምኑትን የናዝሬት ሰዎች ያሳምን ዘንድ ተነሳና አሁን አጋጣሚ ኢየሱስ ነው። ስለዚህ ምንም ችግር የለም። ሁለቱ እንዳትረሳ፣ ሁለቱም አንድ አይነት የማይሆንበት ሰዓት አለ። ዘሌዋውያን በብሉይ ኪዳን እንኳን ዘሌዋውያን ምዕራፍ 13 ላይ ሕዝቤ ፍጹም መሆንህን ልፈትሽ ነቢይ አስነሳለሁ፣ ትንቢት አናግረዋለሁ፣ ምልክት እንዲያደርግላችሁ አደርጋለሁ፣ ምልክቱም ትንቢቱም ይፈጸማል። ከዛ በኋላ እንዲህ ይልሃል፣ ተነስ ወደ ሌላ አምላክ ለይ። ሕግ ከነቢይ ይበልጣል። ሕግ ከጽዮን የእግዚአብሔር ድምፅ ከየት? ከኢየሩሳሌም። ሕግ መሻር አይችልም። የኛ የአዲስ ኪዳን ሕግ አይሻርም። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምን ኪዳን? ጨዋታ የለም በመስቀል ጨዋታ በምኑ የለም በትንሣኤ። ትንሣኤ ያልፋል፣ ትንሣኤ የለም ምናምን የሚለን አንሰማም። በማን ቀኝ ሄዶ ወደ ክብሩ ገባ በሚለው ጨዋታ የለንም። ከዛ ወዲህ ምርኮ ሊበዘብዝ የወጣበትን የማንን ክብር አንቀልድበትም። እስቲ አሜን። ተነሳ ምኑን ተሸክሞ? የምስራች። የመጀመሪያ ምርኳችን ቤተክርስቲያን ትፈወሳለች። ይሁን ዝባዝንኬዋ ከላዋ ላይ ይነሳና ይሄ ሰውዬ ሙሉ ሰው ሆኖ በነጋታ ወደ ስራ ገባ። ቤተክርስቲያን ወደ ስራዋ ትገባለች። ቤቴ የምን ቤት ነው እንደተባለ ቤተክርስቲያን ከእንግዲህ ወዲህ አታሾፍም። ምን በማሯሯጥ ዓለም እንዴ በጣም እኮ ዳንኪራ ህበላው እንግዲህ በቃ ቤተክርስቲያን ደንበኛ የምኖች መናኸሪያ ዳንኪራ እንዴ። እኔ ድሮ ድሮ እንደ በድሮ ጊዜ ዛሬ 30 ዓመት አንዳንዴ ዛር ሲጨፍር ምናምን ያለው እከለክላለሁ። ዛሬ ይጨፍራል። ዛሬ ቤተክርስቲያን ምንም ችግር የለውም። ሁሉም ተቀድሷል ብለዋል። ዛሬ ይቀደሳል። እንደው ለክፋት ለምነው እግዚአብሔር ሊጠቀምበት ይችላል እንጂ ለማን አምልኮ መሆን አይችልም። ዛር እግዚአብሔርን ዛር አያመልከው። ካመለከው አንተ ተሳስተህ ሰይጣን ላይ ዛር ተቀምጦ እግዚአብሔር የማይቀበለው የረከሰ አምልኮ እየተደረገ ነው። ይቀጥላል። ክብሩን ጌታ ይውሰድ። ታዲያ እዚህ ጋር ጥሩ ነው፣ እውነተኛው ስላገለገለ የመጨረሻውን ላንብብና አጭር ጸሎት እንጸልይ። አንድ ስራ አለችኛ ላንብብ። ህዝቡም አይተው ምን አሉ? ተደነቁ። የሐዋርያት ሥራ ላይ ፊሊፕ የተባለ ሰው ወደ ሰማርያ ገብቶ ምን ማድረግ ጀመረ? መስበክ ጀመረ። ናውጣ ሲል በጣም መደነቅ ጀመሩ። ከዛ አንድ ሲሞን የሚባል ሰው ተገኘ አሉ። ጠንቋይ ነው። በዛ ዘመን በዛ አካባቢ ያሉ ሰዎች የእግዚአብሔር ኃይል በሱ ላይ ነው ይሉታል። ግን ጠንቋይ ነው። ምን ያደርጋቸው ነበር? ያስደንቃቸው ነበር። ምን ሆኑ? ወንድሜ እስቲ ዝም ብዬ አልደነቅም በል።
ዝም ብዬ አልደነቅም።
ናቅተናል። እኛ የማንም ኮተታም መጥቶ ታምር ስላደረገ የምንቀበል ሰዎች አይደለንም። ይሄ ጠንቋይ ሁሉንም ያስደንቅ ነበርና የእግዚአብሔር ኃይል በላዩ ላይ ነበር ይባልለታል። ታዲያ አንድ ቀን ግን ሲያይ እንዴ ከእሱ የተሻለ ኃይል የሚሰራ አገኘ። በእኛ ያለው ጌታማ ምድረ ደጋሚ ከሚሰራው ካልበለጠ ወገኔ ምልክት ደካማ ነው። እምነት ምን ያህል ነው? የማንም መተተኛና ባለዛር አረብ ሀገር አስወሰድን፣ ልጅ አስወለድን፣ ሀብታም አደረግን፣ ፎቅ አሰራን። ተው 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 ተው። እሱን የማይበልጥ ክብር ካለብህ ወገኔ ምን ላይ ጥያቄ አስቀምጥ? እምነት ላይ። ማንም መጥቶ በሞልክ እዚህ ጋር ይሄ ሰውዬ እንዴት እንዲህ ይላል ብሎ ለሚጋፋ ገፍትረህ መጣል ካልቻልክ እምነት ደካማ ነው። ማንም ብድግ ብሎ ከገፋ አንተ አሽቀንጥረህ ማትጥል ከሆነ ገና ነህ። ኢየሱስ በየትኛውም ስፍራ ሊከሱት የከበቡትን ሁሉ ምን ያደርግ ነበር? ጸጥ። አንድ ሰው በሕዝቡ መካከል አሳፈራቸው ይላል። የሚያሳፍር ጌታ ከኔ ጋር ነው በል።
የሚያሳፍር ጌታ ከኔ ጋር ነው።
እንዴ እኛ የተልከሰከሰ ጌታ አናውቅም። እየተሰደበ እዚህ ጋር እየታራብን አንሄድም። ጥሩ አማርኛ ለቆዩ ሰዎች ነው። የዘመኑ ልጅ ይከብደዋል ይነቃል። ድሮ ጣሊያን ምናምን እየፎከረ ሀገራችን ላይ ሲመጣ እዚህ ጋር ነው እኮ የሰው ልጅ አፓርታይድ አይግባ፣ የሰው ልጅ ባርነት ውስጥ አይግባ፣ የሰው ልጅ ሾልከ አትቀደም በመንፈሱ ዓለም። ነግሬያችኋለሁ። አንድ ጊዜ ይህች ምድር ለጥፋት ከተሰጠች በኋላ ማምለጫ አታገኝም። አሁን ነው የድል ሰዓት፣ የምርኮ ሰዓት አሁን ነው።
ሰዓቱ በሙሉ እላያችን ላይ ነው። የትኛውም የኢትዮጵያ calendar፣ የ Gregorian calendar፣ የማንም ኮተታም ጠንቋይ እገዛ ቤታችንም ሀገራዊ ብቻ አይደለም፣ ዓለም አቀፋዊ ነቢዮች ሐዋርያትም ሊኖሩ ይችላሉ። ሽማግሌዎች ተሰብስበው ሊሆን የሆነ ቤተክርስቲያን እየጾምን እየጸለይን ነው ምናምን ብለው ሊከቡ ይችላሉ። ናቅተናል። ምርኮ ለመውሰድ ምን ወሳኝ ነው? የምትጠይቀው ምን ትጠይቃለህ? የምትጠይቀው እንደማይረባ ነገር ብቻ ከሆነ ወንድሜ እምነት አለኝ ብትለን እኛ ጥያቄህን አይተን ነው እምነትህ ጠንካራ ነው አይደለም የምንለው። የእኔ ቢጤ ጸሎት እየጸለይክ ታላቅ ነኝ ብትለን አንሰማም። የእኔ ቢጤ ጸሎት አለ ስለ እንተ ማርያም የሚባል ደግሞ የክብር ጸሎት አለ። ከኃያላን ጋር ምን የሚያካፍል ምርኮ የሚያካፍል ጸሎት አለ። ወገኖች አትፍሩ። ከእሁድ የተጀመረው ፕሮግራም ላይ እግዚአብሔር እንዲህ ብሎኛል፣ ይሄ ሰውዬ ተፈውሶ ለክብር እንደሆነ በኢየሱስ ስም መጀመሪያ ሰማያዊ መፈወስ ይሆናል። ሁለተኛ እኛ ተራ እንደ ተራ ነው ቆጥራቸው። ግን ችግሩ ምን መሰላቸው? ሰዎች በህዝብ ብዛት ያምናሉ። በጦር ሰራዊት ብዛት ስንት ገንዘብ አለ ይኸኛው ሀገር ካፒታሉ ስንት ነው? በሞነኝ ዲክታተሮች የለም ሀገሪቷ የሚያንቀጠቅጡ። ድሮ ድሮ አንድ ጊዜ ወደ አንድ ቦረና ምናምን አካባቢ መንግስቱ ኃይለማርያም የለም ኮሎኔል መንግስቱ ኃይለማርያም ሄደና እዛ ቲቪ ላይ ቀርቧል። ሄደ ሲሄድ አብራሩ ተብለው እዛ የሄደባቸው አካባቢ ያሉ ሰዎች እንዴት ይቁሙ አጠገቡ ይላሉ። እንዴት ይጻፍ blackboard ለማስረዳት እኮ ነው። ምክንያቱም መንግስቱ ኃይለማርያም ላይ የነበረው መንፈስ ምን ያደርገዋል? ያንቀጠቅጠዋል። ካሁን ካሁን ምን አደረገኝ ብሎ አዎ የመንግስቱ እኮ በጣም አነስተኛ ነው። እንዴ እናንተ ኢዲ አሚን ዳዳ ኢዲ አሚን ዳዳ መጣ ሲባል እኮ ጭንቀት፣ ጀነራሎቹ ጥናት ያጠናሉ ሌሊት። ኢዲ አሚን 8 ስም አለው። ማርሻል ቅብርጥሶ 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 ምናምን ያንን አንድ ከተሳሳተ አለቀለ ግንባሩን ብሎ ይጥለዋል። ስለዚህ ሁሉም ማታ ሲጸልዩ ያድራሉ። እግዚአብሔር ሆይ ከአንበሳው ምን በለኝ አድነኝ። ለምን ይወስዳቸውና እሱ ላይ ያመፁ ሰዎችን በኤሌክትሪክ እየጠበሰ እዛ የሚዋሻ ነገር አለው የሚያሰቃይ ያሳያቸው። ዋጋ ተንበጭበጩልን። ዛሬ ተንበጨበጨ የጴንጤ ትውልድ ያፈራ ነው። በዚህ አይደለ እንዴ ወገኖች? አንቀደምም። ምርኮ ይሰጠን ዘንድ በሰማይ የተናገርኩ የጌታ ቤተክርስቲያን ተፈውሳለች። ይህ ቀጥለ ያ ነገር ለቅ ሲፈወስ እንዲህ ያለው የበስተቀኝ የሚጫን ሀገራዊ ብቻ ሳይሆን ምናዊ ነግሬያችኋለሁ። በተደጋጋሚ እየነገርኩ ነው። Universal የሆነ አሰራር ከሌላችሁ ዓለም በአንድ ወረቀት ነች። ፌስቡክ፣ ኢንተርኔት ምናምን፣ ከዛ ዲሽ፣ ከዛ አውሮፕላን፣ ከዛ ወደ ጎረቤት ሀገር ትጨብጣለህ። ሄደ ምሳሌ ላንሳ ይሁን እንደው ብዙ እንትን ካላላችሁ ድንገት ሀገራችን ያው ሁለት አዞዎች ተጋደሉ፣ ወርቅና ብራማ። አንደኛው አዞ ብቻዬን ነው መዘልቀው አለ። አንደኛው አዞ ግን ከኤርትራ ሰፈር ያለውን አዞ ጨበጠው። እስቲ አሜን። ከራሱ መከላከያ ውጭ ሌላ መከላከያ፣ ሌላ ሶስተኛ አደረገና አሸንፎት ገባ። እማውራው ተራ የዚህ ዓለም ነው። እኛ በሞሱ ጉዳያችን አይደለም። እስቲ እጆቻችን እኛ እዚህ ጋር የለንም። በሞ እንደ ትልቅ ነገር እንዲህ ይላሉ እንዳትሉ፣ እኛ ሰው ጉዳያችንም አይደለም። ዓለምና በዓለም ያለው ኃላፊ ነው። እዛ ሰፈር የለንም። የምናወራው የልዑል የእግዚአብሔርን ወንጌል ልንሰብክ ስንል በተለያየ ዓለም ላይ የሚገኙ ሀብታሞች፣ የሚገኙ ባለስልጣኖች፣ የሚገኙ ሃይማኖቶች፣ የሚገኙ የገዛ ቤታችን ባላጋራዎች ይጨብጣሉ መጥተው፣ በራእይ ይጨብጣሉ መጥተው፣ ከዛ ጉልበታቸውን ይሰበስባሉ። የኢያሱ አምላክ እስቲ አሜን። ኢያሱ ክፍተት ቢሰራ ኃጢአት ምን ሆነልህ? ክፍተት ሰራ። ድንገት ከሩቅ መጣን ብለው ያሳሳቱት የገባዖን ሰዎች እንጨት ፈላጭና ውሃ ቀጂ አረጋቸው። ግን still ችግሩ አላመለጠም። በመላው ከነዓን የሚገኙ ነገስታቶች አንድ ላይ ተባበሩና የገባዖንን ሰዎች እንገላለን ብለው ተነሱ። ጎረቤት ስለነበሩ ዘመዶቻቸው ስለነበሩ እንዴት ትከዳላችሁ? እንዴት እነኝን አይሁዶች ብለው ወዲያው እየመጡ ሳሉ ያ በሞ ደብዳቤ ጻፈ። ቃል ኪዳን ከኔ ጋር ገብተሃል ማን ኢያሱ። ስለዚህ ፈጥነህ ምን ማለት አለብህ? ለማንም ዘላችሁ ቃል ኪዳን አትግቡ፣ መዘዛቸውም አንተ ጋር ይመጣል። እግዚአብሔር ይርዳል። በሁሉም ነገር በጣም ከእግዚአብሔር ሳይረጋ ከሰው ጋር በብዙ ነገር ቃል ኪዳን አትግባ።
መዘዙ አንተንም ጎትቶ ይወስዳል። ያው ይባል የለም በዓለም ቋንቋ ከመዋስ በፊት ምን በል ተጠንቀቅ። ምክንያቱም የተዋስክበት ጉዳይ ያ ሰውዬ ምን በሆነ ቀን አመፀኛ በሆነ ቀን አንተን ጎትቶ ይወስደዋል። በሱ ፋንታ መዋስ አስፈላጊ ነው። ዋስ ማን ስለሆነልን ግን ያለ ኢየሱስ የታመነ ዋስ ነው። እስቲ እጆቻችን ኢየሱስ ቀላባይ አይደለም። ምክንያቱም መውደቅ ስለሚያመጣ። እስቲ አሜን። ስለዚህ በቤታችንም ጭምር የሚንቀሳቀሰውን ሰብረህ ለመውጣት እምነትን ያዝ። ተውኩት ያንን። እስቲ አሜን። ክብሩ ብቻ በሮች ተከፍተዋል።
አሜን።
ምርኮ ሊሰጠን ወጥቷል።
አሜን።
ጭክን እንበል፣ እምነታችንን እናጠንክር። በመሃል የማንኛውም ሰው የገዛ ቤታችንም ሟርት ሳያሸነፍ ለመቆም ሰዓቲቱ አሁን ቆመን እንጸልያለን። አጭር ጸሎት ስንት ደቂቃ እንደቀረን አላውቅም። አርፍደን ስለጀመርን 5 ጉዳይ ነው የሚለው። አንድ አዲስ መልእክት እንደወረደ መስጠት አይቀርም። አጭር ጽፌዋለሁ፣ ግን እንደወረደ። ከእሱ በፊት ግን ከእሑድ የጀመርነውን ምርኮ እንያዝ። የኑሮ ውጥረት አለው። እጆቻችሁን ዘርጉ፣ ውጡ። እዚህም የምታዩ ከኑሯችሁ ነገር ላይ ውጡ። አሁን ሰዓቱ ነው፣ ያስወጣችኋል። ምድሪቷ የፈለገ ያህል ብትጫ ዓለም አቀፍ ይሄ ዶላር float አደረገ ተብሎ የምትፈሩ እንዲህ ያለው ምድራዊ ነገራችሁ ላይ ጣልቃ ይገባል። አትፍሩ። ቤተ ክርስቲያን ትዋጃለች፣ ሽባነቷ ይነሳል። ከዛ እጇን ተሰነዝራለች። ምድርን ሊያጠፉ ያሉ ሰዎች ላይ እጇ ትወድቃለች፣ ትፈጫቸዋለች። ኃያላን በሙሉ መንፈሳቸው ይመታል። በኮሚኒዝም የተተነበየ ይመታል። በኒክለር የተተነበየ ይመታል። በገዛ ቤታችን በጴንጤ ድምፅ እዛ አሜሪካ ሀገር ጀምሮ ለትራምፕ ብዙ እያወጁ ነው። ከዩበርት ኤንጅል ጀምር እያወጁ ነው። እኛ ደግሞ የተናገረን እንደሱ አይደለም። አዎ አሜሪካ ቀና ቀላል ፈተና ከፊቱ አለ። እግዚአብሔር ካልረዳና ለአሜሪካ ካልተደረሰ አዎ ኃጢአቷ ከፍቶ ይታወቃል። እነኚህ ሀያላን ብሪክስ ከተባሉ መካከል ከአንዷ ጋር የመጋጨት እድሉ የሰፋ ነው። ለዛ የሚበቃ ሰው ያስፈልጋታል። ጦርነት ሁሉ ኃጢአት ነው ማለት አይደለም። ዲክታተሮች ግን መሸነፍ አለባቸው። ጥንስስ ያሳየኛል። ጥንስስ አለ ዓለማችን ላይ። ሲዘርጉት እንግዲህ አላሰፋውም። ከሰፋይትና ነው የሚሄደው። አላሰፋውም። ጥንስስ ያለው ዓለማችን ላይ። በፊት ትንሽ ነገርኳችሁ። ስርስሩን ቭላዲሚር ፑቲን ኔቶ ላይ ብቻ አይደለም አሜሪካ ላይ ሁሉ ያደባ ምን አለው ብያለሁ። ስር እየሰደደ ያለ ጨለማ አለ። ባህር ውስጥ ሲሄድ አይቻለሁ። አንድ ሁለት ወር አልፎታል። ፑቲን እየተዘጋጀ ነው። ሰዎች አላወቁም። ዩክሬንን ለማሸነፍ ጣረ። አሁንም እንደገና ሞስኮን ከመደብደባቸው የተነሳ ጥሷቸው ኬቭ ሊገባ ጦሩን እያጠናከረ እየሞከራቸው እንዴት ይግባ? ዩክሬን ሌላ እጆች ጨብጣለች። ኔቶና አሜሪካን ጨብጠዋል። አሁንም ኃይል ሲሄዳለሁ። አንተ ጥንስስ ተደፋ። እጆቻችሁን እናንሳ፣ አምልጡ። ዛሬ መዳን ቀናችን። ይህ የምናየው ውጥረት ስለ እያንዳንዳችን የቤት ውጥረት አሁን ይነሳል። አትፍሩ። የገንዘብ ውጥረት አሁን ይነሳል። እንዳትፈሩ። እንደ ያየ ወጥመድ እየተሰበረ ሲወድቃል።
አሜን።
እዚህ በምታዩ እናንተ ያው እሺ ጊዜ ወስጄ የነጠላ መልእክት መስጠት ነበረብኝ። ባልሰጥሜው ሲራመዳ ያለው እግዚአብሔር ወጥቻለሁ ይላል።
አሜን።
ተቀበሉ። ከማንም ጋር አብራችሁ አትውደቁ። እናንተ የምታዩኝ በአጋጣሚ አይደለም። እናንተ እዚህ መስመር ላይ ገባችሁ እያያችሁ እንዳትወድቁ እንደማንም። ወየው በጊቦ አለ ዳዊት እንደማንም ሳኦልና ልጆቹ ወደቁ አለ። ወንድሜ በጌታ ሆነ አብረህን ተሻገር፣ አትውደቅ። ለምንድን ነው የምትወድቀው? አለ ይሄ ውጥረት፣ የኑሮ ውጥረት። እዚህ ምን ኢትዮጵያ እኮ ምንም እኮ መገለጥም አያስፈልገው ይሄ ነገር። ምንድን ነው የሚያስፈልገው? እምነት። ቁም ተብለሃል፣ ቁም። የውጥረት መንፈስ ሁሉ ፍረስ በኢየሱስ እጅን አንሳ።
አሜን።
አምላካችን የመጀመሪያ ታላቁ ፈውስ በቤተ ክርስቲያን ላይ ይለፍ። ከተወጋችበት ወጥታ እግዚአብሔር ተቃዋሚዎቿን አሸንፋ በመንፈሱ ዓለም ትመላለስ። ወጥመዷ ተሰበረ፣ ማምለጥ ሆኗል። ከዛ እጆችህን ወደ ምድራዊ ነገር ዘርጋ። የጥሉ ግድግዳ አፍርሰነው እንዳለን እዚያ ያስቸገረ ህዝቡን ሁሉ ጠላልፎ የያዘ ትልልቅ ምሰሶ ከየስፍራው ይነቀል፣ በኢየሱስ ስም ይነቀል። ማንንም ሳይሆን እንዲህ ያለው እኮ ዓለማችን ከፍተኛ ቀንበር ተጭኖባል። የቅባቱ ውፍረት ይስበረው። የስ ልቀምልህ፣ በኢየሱስ ስም ልቀምልህ። እግዚአብሔር ሆይ ምረኸናል። ዓለማችን ወደ ሶስተኛው ዓለም ጦርነት እንድትሄድ አልተናገርከንም፣ ምረሃታል። ይሄ ሰው ኃጢአቱ ተሰረየለት እንዳል ዓለማችን በኢየሱስ ደም ተሸፍናለች። ስለዚህ በደሙ ተሸፍና ካለች የ12ቱ የእስራኤል ነገድ የቢንያምን ነገድ ሊዋጉ በተነሱ ጊዜ በሶስተኛው ኃጢአታቸው ስለተሰረየ ቢንያምን ያዙት። አዎ እግዚአብሔር ሆይ ምናምንቴ ከየትም እየተነሳ ዓለማችን ላይ እንደ ሂትለር አንድ ተራ አምሳ አለቃ ተነስቶ ዓለማችንን እንዳጠፋ አምላካችን ያ ሁሉ ድንቅ ሕዝብ ደሙ ፈሰሰ። እንለምናለን፣ የዓለምን ኃጢአት ይቅር በል። እንለምናለን። በምድራዊ እየተጋበሰ ያለ የ climate change ችግር፣ እየተጋበሰ ያለ የጦርነት ችግር፣ እየተጋበሰ ያለ ወረርሽኝ ከዚህ ከፈንጣጣ ጀምሮ ገና እንዳለ ከፊታችን ደጋግሜ እየተናገርኩ ፈንጣጣ የድሮ በሽታ አዲስ ነው። እንደ ኮቪድ አዲስ የሆነ አለ። በደም ሸፍነ አንሳልን። ማንም ሕዝብ በሌላ እግዚአብሔር ሆይ አንተን በመበደላችን ማይረቡ ሰዎች በአሕዛብም ሰፈር በገዛ ቤታችንም ተነስተው አምላካችን ምድር ስትጠፋ አንተ ዝም አትልም። ዛሬ ጣልቃ ግባ። ነቃለን ከየስፍራው ይነቀል። የዘረጉት እርስ በርስ የተጨባበጡበት እጅ ይለያይ። እያንዳንዱን እግዚአብሔር ሆይ ሰናክሬም ለይተህ ቤትህ ወስደ ወንድሞቹ ልጆቹ ገደሉት። የሰናክሬም ክብር ተመታ። ንጉሥ ሕዝቅያስና በጊዜው የነበረው ኢሳይያስ ከበሩ። ምድር ላይ ቤተክርስቲያን ትክበር። ምድር ላይ ለብዙዎች የዘላለም ደህንነትና ተጨንቆ ያለቀሰ ደም እያነባ በህመም በዕውርነት ስጋቸው ታውሮ አንካሳ ሆነው እግዚአብሔር እኛ የአንካሳ ምናምን ሩጫ አይደለም የምንፈልገው፣ ፓራ ኦሎምፒክ ይሉታል። በኢየሱስም ፈውስ ይውጣ። የስ ፓራ ኦሎምፒክ ላይ የምናያቸው አይናቸው የታወረ፣ እጃቸው የተቆረጠ፣ እግራቸው በተለያየ የዓለም ኮተቷ ምክንያት በጥይት የተጎዱ እግዚአብሔር አዳዲስ እግር ፍጠር፣ አዳዲስ አይን ፍጠር። አንተ ይህ በአይን ዘንድ እጅግ ቀላል የቀላልም ቀላል ነው። ዓለማችንን ጎብኝ። ሰው ሁሉ እኩል ክብር ያግኝ። እነኚህ በስጋም የጎደሉ ብቻ አይደለም፣ በመንፈስ ታስረው በክፉ የዛር ሰንሰለት በክፉ የአጋንንትና የጥንቆላ አሰራር የተያዙ የገዛ ቤታችን አንተን እናገለግላለን ብለው በጴንጤ ሟርተኞች የተያዙ፣ በቤተ ክርስቲያን የተያዙ፣ በመንግስታት ሆነው የሚያሟርቱ አሜሪካ ሀገር ጀምሮ ከዚህ ከትራምፕ ጀርባ ተቆመው አው ክርስቶስ ኢየሱስን ከማወጅ ይልቅ እግዚአብሔር የቱ ጋር እንዳለ ከመጠየቅ ይልቅ ስልጣናቸውን እየተጠቀሙ አሜሪካ ሀገር የሚያሟርቱ ይሄ ሟርት ደግሞ እኛም ሰፈር መጥቷል። ከአሜሪካ የመጡብን ይዘውት የመጡት ሟርት በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ።
አሜን።
በቃ መልእክት ከፈለጋችሁ የምስራች የምስራች፣ ውጥረት ላይ ያላችሁ ተቀበሉ፣ ምርኳችሁ ይለቀቅ ዘንድ በመንገዳችሁ የቆመ ወጥመድ ተሰብሯል። ወጥመዱ ተሰበረ ይላል እግዚአብሔር። ማምለጥም ሰጥቻለሁ ይላል። ጨብጡና ያዙ፣ ያዙት። ዛሬ ሌሊት ታያላችሁ፣ ታላላቅ ደህንነት ይወጣል። ገና ልንሮጥ ነው፣ ዓለማችን ላይ ልንሮጥ ነው። በተራ ትንንሽ ነገርማ ተሸንፈን እንወድቃለን ብለው ካሰቡ ተሳስተዋል ሴጣኖቹ። የአሜሪካኑን መስመር አንዴ ቢይዝ ምን የሚያካክሉ familiar spirit እስስት የመሰሉ ጴንጤዎች፣ ከዛ እባብ የሆኑ ጴንጤዎች መጀመሪያ በዓለም አቀፍ አየሁ፣ ከዛ ሀገራችንም አየሁት። ተመሳስለናል አልኩ። ዛሬ ጴንጤ እየተባሉ የሚያሟርቱብን ጨብጡና ያዙ። ወደ አዲስ ክብር ግቡ። ያንን ጨብጡና ጨርሱ። አለቀ። ሰዓቱም ስላለቀ ተሻገሩ። እሱ አዲስ አዲስ ቃል አዲስ ቃል አዲስ ቃል ዝም ብዬ መልእክቱን ማስተላለፍ አይቀርም። እንዘጋጅ። ጨርሻለሁ።
እናንተም እዚህ የምታሁን እንዘጋጅ። በቃ ያንን ጨርሱ፣ አመስግኑ፣ እስቲ በድፍረት አመስግኑ። እምነት ካለ አሸንፋል። አይዞ፣ የዚህ ዓለም ጥበብ ድሮም አይጠቅምም። ምንም የለኝም አትበል። ከድሃም ተውለድ ከሀብታም ተውለድ፣ ወገኔ የዚህ ዓለም ነገር የትም አያደርስም። ይልቁኑ አንድ ልጁ ሞቶ የተነሳበት የመስቀሉ ክብር ታላቅ ሚስጥር ነው። እሱን አግኝተሃል፣ አትፍራ።
አሜን።
አመስግን፣ አመስግኑት። እናመሰግንሃለን አምላኬ፣ አምናሃለሁ። እንዴት አላምንህም? አምንሃለሁ፣ አምንሃለሁ የተናገርከው እንደሚሆን፣ በክብር ከላይ ስትመጣ ስልጣን ሁሉ በእጅ እንደሚሆን። ምጽአቱን ነው የሚያወራው። አምንሃለሁ፣ አምንሃለሁ የተናገርከው እንደሚሆን፣ በክብር ከላይ ስትመጣ ስልጣን ሁሉ በእጅ እንደሚሆን። አሜን፣ አሜን፣ አሜን።
አሜን።
ክንዴ ላልቶ ረዳት ሽቶ ወደ ታች ማቆልቆል ስጀምር ረድተኸኛል በመንፈስ ጸንቼ እንድቆም በመስመሬ። አምንሃለሁ፣ አምንሃለሁ የተናገርከው እንደሚሆን፣ በክብር ከላይ ስትመጣ ስልጣን ሁሉ በእጅህ እንደሚሆን። አሜን። አዲሱን መልእክት ለመስጠት ውጥረቱ ማለቅ አለበት። እንመን። ለአንዳንዶቻችሁ አሁንም መልእክት ልሰጥ ነው። እባካችሁ እኔ የለሁበትም፣ እዛ ጣራውን ነድለው እንደሄዱት እምነት እንጂ ማስፈጸም አልችልም ለምትሉ መቅደላዊት ማርያም የታወጀላትን ድምፅ ውሰዱ። አሁን ይኸው በእምነት ሰጠው። ማን ያንከባልላል ብለው፣ ምክንያቱም በምን አቅማቸው የሮማ መንግስት ባተመው፣ በምን አቅማቸው መንግስት በዘግቶ የያዘባት ትፍራ። የአምላክ ክብር ከመንግስታት በላይ ነው።
አሜን።
ማኅተም አትመው ድንጋዩ መቃብሩ አይከፈትም ብለው ታላላቅ መሳሪያ ያዙ። የሮማ ባለ ጎራዴ ቆመ። እንዲህ ያለው እኮ እንዲህ ያለው እናንተ፣ ኧረ ጌታ ይመስገን።
አሜን።
እባካችሁ ጽኑና ኃያልነት ምድራችን ላይ እየወረደ ነው።
አሜን።
አዲሱ መልእክቴ ከጽኑና ኃያልነት ጋር ይገናኛል። አትፍሩ፣ ዘመኑ ጽኑና ኃያላኖች ይነሳሉ።
አሜን።
የዳዊት 37 ጀነራሎች በኢየሱስ ምድራችን ላይ ጸጋ ይወርዳል።
አሜን።
ታላላቅ የመንግስቱ አርበኞች ይነሳሉ።
አሜን።
የእኛ ምድር አርበኝነት ያቆማል።
አሜን።
ኧረ ዘራፍ የለም። ወንጌል የሚሰብኩ አርበኞች ይነሳሉ። ዕቃ ጦራቸው ሰማያዊ የሆነ፣ ከጎራዴና ከጋሻ የሚበረታ፣ ከነ ቭላዲሚር ፑቲን ሚሳይል የጠነከረ፣ ከአሜሪካ ጀቶች የበረታ፣ F-16 የለም ምናምን የለም። ዓለማችን ላይ ከምትሰሙት ዝነኛ መርከቦች የበረታ፣ እነኛን መርከቦች የሚያናውጡ የእግዚአብሔር መርከቦች ይወርዳሉ። በየሜዳው ላይ ያለው ሚሳይል የሚገለብጥ ይነሳል። የሚታየውን ብቻ አይደለም። እነኛ አለቃትና ዙፋናት ከአንበሳ ጋር ታገልኩ እንደሚል ጳውሎስ፣ ኃያላን ዘንዶች፣ ኃያላን አውራሪሶች የቀደመው ዘመን እንዲህ ጠንካራ አይደለም። ሌዋታንና ምን የአሁኖቹ ትልልቅ ድራጎኖች ናቸው። ይጥላቸው ዘንድ አምላካችን ወጥቷል። እንዲህ ይለኛል እግዚአብሔር፣ ኃያላንን የቀባሁበት ዘመን ነው ይላል።
አሜን።
ጽኑና ኃያላን በመላው ዓለም አስነሳለሁ ይላል።
አሜን።
እንዲህ ይላል እግዚአብሔር፣ ብዙ የጨለማ መንግስታት ይፈርሳሉ ይለኛል።
አሜን።
ብዙ ከጨለማው ጋር የተያያዙ ነገሮች ይወድቃሉ። እንዲህ ይለኛል፣ የሞትና የሲኦል ኃይል ይሰበራል።
አሜን።
ሞትና ሲኦል ሲሰበራል። ወገኖች፣ ብዙዎች ወደ መዳን እንዳይመጡ ሞትና ሲኦል አንቆ ያዛቸው፣ ከላያቸው ላይ ይሰበራል። ታላቅ ወንዝ አለ። ብዙዎች የሕይወት ወንዝ ውሃ ይጠጣሉ። ኢየሱስ የጮኸበት የሕይወት ወንዝ ብዙዎች ያገኙታል።
አሜን።
ለካም እንዲህ አይነት ሕይወት አለ ይላሉ።
አሜን።
የዛሬ መልእክታችን በጣም ሳያስቡት ድንገት እንዲህም አይነት ሕይወት ነበረ ይላሉ። ታውቃላችሁ፣ ድሮ ስንድን ሁላችን እንዲህ አይነት ጴንጤነት አለ እንዴ ብለን ሕይወታችንን አንድ የሰጠን ያ ዘመን በብዙ ሰዎች ላይ ይደገማል።
አሜን።
ከግብፅ ሲወጡ እስራኤል እንደ ሕፃን ልጅ እልል እንዳሉ በዚች ምድር ላይ ቤተ ክርስቲያን ከተፈወሰች ጋር ተያይዞ ኃያላን ይነሳሉ። ኃያላኖች በመላው ዓለም ታላቅ ወንጌል ያደርሳሉ። እንዲሁ ብዙ ሕዝብ እንዲህም አለ ብሎ ይደነቃል። ብርና ወርቁን ይጥላል።
ጉስቁልናውንም ይረሳል። ሁሉም ድሃ የለ፣ ሀብታም ባለስልጣን የለ፣ ምናምን ተራ ዘበኛ የለም፣ ሃይማኖተኛ የለ፣ በመሆኔ ኃጢአተኛ ቀራጭ ነኝ ያለ ደቃቃ ሁሉ እንዲያሳየኛል እግዚአብሔር። ከህዝቡ ትከሻ ላይ እነኝን ሁሉ አመፀኞች ያስነሳል ይላል።
አሜን።
በኃያላን ይነሳል።
አሜን።
ኃያላኖችን አስነሳለሁ። ልክ ጨብጡ ሲል ጨብጡ። ኃያላን ማለት ይግባችሁ። ኩነኔ የተቀባ ሳውል እዛ ቁጭ ብሎ በቃ ምድር በተናወጠችበት ድንገት ሳሙኤል የሚባል ሰው ትንሽ ብላቴና ቀባ። ኃይል ሲሄዳል።
አሜን።
እናንተ ሰዎች ተቀበሉ። እዚህ የምታዩ ኃይል ሲሄድ ያለው ኃይል ሲወጣ አውቃለሁ እኔ። ልክ ኢየሱስ ኃይል ወጣ እንዳለ ኃያላን ውስጥ ግባ፣ በናዝሬቱ በኢየሱስ ስም ግባ፣ በግድ አስገባሃለሁ። እዚህ በምታዩ በግድ ግቡ፣ አስገባሃለሁ በግድ። ምን ሰራለህ ቤት ተቀምጠህ? የእናትን እንትን ነው የምታሞቀው። ምንድን ነው ድስት ፋሲካ አይደል? ምንድን ነው የአዲስ ዓመት? አንቺ እህቴ በኢየሱስም ህዝብን ነቃል እናውጣ። የስ ኃያላን ታረግ ዘንድ ቀባለን። ይህ የኃያላን ቅባት በላቸው ላይ ይውደቅ። ድንገት የሴት አርበኞች ምድራችን ላይ ይነሱ። ድንገት በመላው ዓለም ይነሱ። እንዲህ ይሆናል። ድንገት መግደላዊት ማርያም ወደ ድንጋዩ ስትጠጋ ግዙፍ መልአክ ወጣ። ድንጋዩን አንከባለለው፣ እላዩ ላይ ቆመበት። እነኛን ኃያላን ሰዎች አደነዘዘ። ታላላቅ ዘበኞች መቃብሩን የሚጠብቁ ሐውልት ሆኑ። ጠላቶቻችሁ እንዲህ ሐውልት ይሆናል። እንዲሁ ድምፅ ሰማች። ሕያውን ከምን መካከል? ከሙታን መካከል። ለምን በዚህ ዘመን ታያላችሁ፣ ኃያላን ትወጣላችሁ። መውጣት ብቻ አይደለም፣ አትፍሩ። ዘመኑ ላይ ይሄ የምትሰሙት የኢኮኖሚ የምናምን የ climate ምናምን ይሄ አብሶ ያለምን አይደለም፣ የመንፈሱንም ዓለም አትፍሩት። እኛ በሞት ችግራችን የኛው ዓለም አይደለም፣ እዛኛው ዓለም ላይ የሚሰራው ነው እዚኛው reflect የሚያደርገው። እዛኛው ዓለም ላይ የሐሰተኛው መሲህ መንፈስ አብሮት ያለ ኮተታሟ ይቺ ታላቂቷ ባቢሎን ዛሬም ኢትዮጵያን የበጠበጠች ሰውን በነገድ በቋንቋ በሕዝብ ከፋፍላ አንተ ትልቅ ሕዝብ ነህ ትለዋለች፣ ታጃጅለዋለች። ትልቅ አንድ ነው፣ ክርስቶስ ኢየሱስ ይባላል። በሱ አምነው የዳኑ መጽሐፍቱ የሚለው ብፁዓን ናቸው ይላል። አዲስ ፍጥረት መሆን ነው የሚያስከብር። አንዳንዶቻችሁ ታያላችሁ። እስቲ ምልክት ልስጥ፣ ምልክት ስሙ። እንዲህ ይሆናል። ይሁላችሁ እዚህ ጋር የሚከብዳችሁ ነገር ማታ ስተኙ ይጠፋል። ምልክታችሁ ነው። ልክ ማታ ስተኙ ድሮ ያ የሚሰማኝ ስተኛ እረፍት የሚነሳኝ ወዴት አለ ስትሉ ይታወቃችኋል። ልክ ያን ስትሉ እንዳትረሱ። አቅም የሌላችሁ ድንጋዩ ተንከባላችሁ፣ እምነት ኖሯችሁ ጠንክራችሁ የቆማችሁ ደግሞ የምስራች ሂድ ተነሳ አልጋህን ተሸክመ ሂድ የተባለው ምርኮ እንደተሰጠ የመጨረሻ መልእክቴ በላያችሁ ላይ ጽኑና ኃያልነት ወርዷል። ዳዊት ጎልያድን፣ ዳዊት አንበሳን ድብን ቀጠለ በሙሉ ጠራርጎ እንደወጣ የእሱ ጀነራሎች ታላላቅ የጎልያድ ወንድሞችን ጣሉ። አንዱ በባዶ እጁ አንበሳ እንትን ውስጥ ገብቶ ገለ 37ቱ ወስ ኃያላን መካከል አንዱ ጋሻ ጃግሬ ነው፣ ከሁሉ ይለያል። ሌሎቹ ሰባት ሰባት ሆነው ከማነው ሶስት ሶስት ሆነው ሌላውን ይመሩ ነበር። 30ዎቹ ደግሞ አዎ 10 10 ሆነው ታላላቅ ጀነራሎች ነበሩ። ይህ ዘመን የምስራች ምድረ ጀነራል ምናምን የሚባል የዚህ ዓለም የማይሰማበት ዘመን በላያችን ላይ ነው። ብዙ ኃያላን መንፈሳዊ ጀነራሎች ይነሳሉ። ብዙ ማርሻሎች ይነሳሉ። ብዙ የእግዚአብሔርን መንግስት የሚያሰፉ ንጉሶች ይነሳሉ። ንግስናቸው የተለየ እነኛ አሁን የምንላቸውን ዲክታተሮች ያልሆኑ ህዝባቸውን የሚሸከሙ ሙያተኛ ያልሆኑ እረኞች ይነሳሉ። ክብርህን ጠቅልለህ አንተ ውሰድ። አንዳንዶቻችሁ በረከት ሲገባየው ጨብጦ በኢየሱስም የገባላቸው እንዳይወሰድ ያዙት በደንብ። አንዷ ቸገሩ ቀሚ አለ፣ ቀሚ አለ፣ እሺ ሰይጣን አለ። በገዛ ቤታችን ነው ያለው። በሙሉ በነቢያት እንዳትቀሙ ያዙ በእጃችሁ። ችግሩ እኮ ቀሚ እዛው ቤታችን መኖሩ። ህዝቡ እንዲባረክ እግዚአብሔር ያዛል። ምድረ ባትማን ይባላል። በሌሊት የሚበር ወፍ ሁሉ ሌሊት ሲጸልይ ያድራል፣ ሲዘርፍ ያድራል። ያዙት በደንብ። እግዚአብሔር እናመሰግናለን። ክብርህን ጠቅልለህ አንተ ውሰድ። ጎንበስ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን በክርስቶስ ኢየሱስ።
ተባርካችኋል። በሰላም መሄድ ይቻላል። ተባረኩልን። እናንተም።